መንፈስ ለውዱ ጌታችን እሺ የምንልበት፣ ዛሬ ጠላትን እምቢ የምንልበት፣ አጋንንትን እምቢ የምንልበት፣ ዘረኝነትን እምቢ የምንልበት፣ ዛሬ ግን ኢየሱስን እሺ ብቻ ተቀመጪ እሺ፣ ሂጂ እሺ፣ ተይ እሺ፣ ተለይ እሺ የምንልበት። ወንድሜ እሺ ብትል ብትታዘዝ የምድር በረከት ትበላለህ። እምቢ ብትል ግን እኔ ወንድሜና እህቶቼ ሴፍ ይበላችኋል። ኢየሱስ ለዘላለም ጌታ ነው። እሺ ልበል ጌታ ይላል። ዛሬ እሺ እንላለን ኢየሱስን። ዛሬ እሺ እንላለን ቃሉን። ዛሬ ጠላትን፣ ዝሙትን፣ ዘረኝነትን፣ አድመኝነትን እምቢ እንላለን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ኢየሱስ ጌታ ነው። ምን አለች ዘማሪዋ? ደም፣ ያ ክቡር ደም ጉልበት ሰጥቶኛል። የአይኔ ማረፊያ ሆነሃል። የልቤ ማረፊያ ሆነሃል። ከአንተ የተነሳ ሰላም አግኝቻለሁ። ከአንተ የተነሳ የዘላለም ሕይወት ተጠብቆልኛል። ግን አለች፣ ይሄ ሁሉ በነፃ ተሰጥቶኝ ሳለ ከኔ የማትፈልገው ነገር ምንድን ነው? ንገረኝ አለች። ዛሬ መንፈስ ቅዱስን እባክህ መንፈስ ቅዱስ፣ እኔ ያላየሁት አንተ ያየኸው፣ እኔ ያልሰማሁት አንተ የሰማኸው፣ እኔ ያልተረዳሁት አንተ ግን የተረዳኸው፣ በሕይወቴ፣ በኑሮዬ፣ በዘመኔ፣ በመውጣት በመግባቴ ያልተደሰትክበት ነገር፣ ያዘንክበት ነገር ካለ መንፈስ ቅዱስ ዛሬ በቃል ተናገረኝ በሉት። በመንፈስ ተናገረኝ። እምቢ እላለሁኝ፣ እጥላለሁኝ፣ ከአንተ ጋር እጣበቃለሁኝ። የሚረባህን የማውቅልህ እኔ አምላክ ነኝ ብለሃልና እውነትም አንተ ብቻ ነህ የምታውቀው በሉት እስቲ። ሃሌሉያ! ኢየሱስ ጌታ ነው። ሕዝቅኤልን እኮ ወደ ደረቁ አጥንቶች ሲልከው እንዴ ጌታ ሆይ ምን ሆነ ነው እንዳለ አላለውም። አንተ ራስህ ታውቃለህ አለው። ኢየሱስ ጌታ ነው። ዛሬ አንተ ታውቃለህ በሉት። ለራስሽ አንቺ አትወቂ፣ ለራስህ ወንድሜ አንተ አትወቅ። ሰዎች አይወቁላችሁ። ኢየሱስ ለዘላለም ያድናል። አንተ ታውቃለህ አለ። ለዚህ ነው ለእናንተ የማስባትን ሐሳብ እኔ አውቃለሁ። ሐሳቤም ደግሞ አለ እግዚአብሔር የክፉ ሐሳብ ባንቺ ላይ አያስብም። እግዚአብሔር የክፉ ሐሳብ ባንተ ላይ አያስብም። እግዚአብሔር የክፉ ዓላማን በሕዝብ ላይ በዓለም ላይ አያስብም። ሰው በራሱ ምኞትና ሐሳብ ሲታለልና የእግዚአብሔርን ሐሳብና አጀንዳ ጥሎ ሲሄድ ብቻ መከራም ጉስቁልናም ሞትም ውድቀትም ያገኘዋል። ኢየሱስ ጌታ ነው። እኔ ይህንን ጌታ ነው የማውቀው። ፍቅሩ ይገርመኛል። ቁጭ ብዬ ሳስበው ሳሰላስለው በእኔ ላይ ስለገነነው ምሕረት አንዳንድ ጊዜ ቁጭ ብዬ ከየት ወዴት ነው እዚህ ጋር ያደረሰኝ እግዚአብሔር እላለሁ። ምታት ነው ወይ እላለሁ። የእኔ ቅንጅት ኢየሱስ ነገርን ሁሉ አቀናጅቶ እንዴት ወዴት ይባላል ሳይባል መስራት የሚችል እግዚአብሔር በአንቺ ላይም በአንተ ሕይወት መልካምን ነገር ያደርጋል። አንተ ታውቃለህ በሉት። እግዚአብሔርን ያውቃለሁ ለእናንተ የማስበውን ሐሳብ እያለ አይ እኔ አንተ አታውቅልኝም፣ ገንዘቤ ያውቅልኛል ወይም ደግሞ አማካሪ ያውቅልኛል የምትል እውቀትህም ገደብ አለው። ኢየሱስ ጌታ ነው። ሃሌሉያ። እስቲ ይህንን ቅዱስ የሆነውን ንጹሕ የሆነውን እግዚአብሔር ደግሞ እድሜ ሰጥቶን ጤና ሰጥቶን እዚህ ጋር፣ እውነቴን ነው የምላችሁ፣ እዚህ ጋር እኔ ለመምጣት እችን ቀን ጠላትን ምን አልኩት? ዛሬማ busy አድርገኸኝ ይሄን ቀን የክርስቶስን ኢየሱስ አዳኝነትና መንፈስ ቅዱስ የተናገረው፣ መንፈስ ቅዱስ ሊናገር፣ መንፈስ ቅዱስ ሊያስተምር፣ መንፈስ ቅዱስ ህዝቡን ሊያነቃቃ፣ ህዝቡን ሊያስመልጥ ባለበት ሰዓትማ በ busy ነት መንፈስማ እኔን አትሸውደኝም። እዚህ ጋር ለመምጣት ቀኑ በከንቱ እንዳታልፍ፣ ቀኑ ኢየሱስን ሳልሰብከው እናንተም ኢየሱስን ሳትሰሙት ከህይወታችሁ መጣል ያለባችሁን ነገር ሳትጥሉ ዛሬ ተጽናንታችሁ እንዳትቆዩ እቺ ቀን ማለፍ የለባትም ብዬ ክብር ለኢየሱስ ይሁን። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ተብሎ ተጽፏል። ልቤ ቢዘጋጅ ከሰማይ ዘንድ የምላስ መልስ መጥቷልና ወገኔ ተዘጋጅ፣ እግዚአብሔር ይናገራል። እግዚአብሔር ሲናገር አይ ፀሐይ ሁል ጊዜ ጠዋት እዚህ ጋር ስለምትመጣ እንደ መደበሪያ እሰማለሁ ካልክ ህይወት ሙሉ ተደብረህ ትኖራለህ። ይሄን ግን ህይወት የሆነውን ቃል እግዚአብሔር አምላክ አልፎ እየተናገረኝ ነውና በዚህ ቃል ራሴን አይቼ ወደ ታየልኝ ነገር እፈጥናለሁ፣ እገሰግሳለሁ የምትል ትውልድ ከሆንክ ትጠቀማለህ። ኢየሱስ ጌታ ነው። ኢየሱስ ያድናል። አንዳንድ ጊዜ ዝም ብዬ አይ ነበረ። ጌታ ኢየሱስ ክርስቶስ ከማርያምና ከዮሴፍ እንደ እግዚአብሔር ሐሳብና ፍቃድ ስለመጣ እሱ ሰማይና ምድር ሳይፈጠር፣ አብርሃም ራሱ ሳይፈጠር እግዚአብሔር ልጅ ኢየሱስ ነበረ፣ ቃል ነበረ። ያ ቃል ስጋ ለብሶ ሲመጣ የሚገርመው ነገር የአወኩሽ ናኩሽ አገልግሎት ነበር ሲገለገሉ የነበሩ ብዙዎች። የአወኩሽ ናኩሽ፣ አያችሁ፣ አወኩሽ ናኩሽ ራሳችሁን ነው የሚጎዳችሁ። ጌታ ኢየሱስ ክርስቶስ እዛው ሰፈር እንደ የሰው ልጆችን ሊያድን ስለመጣ ወደ ታች ወርዶ በ process ነው የመጣው። አምላክ ነኝ ብሎ ጉብ አላለ። ጌታ ነኝ ብሎ ቡግ አላለ። እንደ ህፃን ልጅ ሆኖ፣ አምላክ እኮ ነው። እንደ ህፃን ልጅ ሆኖ በ process እታች ሆኖ እነሱ ምንድነው ስሙ አናጺዎች ነበረ የሚሰሩትን ነገር እየሰራ ገበያ ሄዶ እየሸጠ እየመጣ ምን እያለ፣ ስለዚህ ስላወቁት ናቁት። ይሄ ደግሞ ኬት የመጣ ነው? የጠራቢው ልጅ ዮሴፍ አይደለ እንዴ? እዛ ገበያ የሆነ በርጩማ ይሁን ጠረጴዛ እያወጣ የሚሸጠው እኛ ራሱን ገዛዋን ነበረ እንዴ? አወኩሽ ናኩሽ ይጎዳቸዋል። መጨረሻ ላይ ግን process ኡን አልፎ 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 ወደ ታየለት ቦታ ሲሄድ በእርግጥ የእግዚአብሔር ልጅ ነበረ ሲሉ እናያለን። አንዳንድ ጊዜ ካጠገባችሁ ሰዎችን እግዚአብሔር አስነስቶ ሲጠቅማችሁ፣ አረ እችን ፀሐይን እኔ አላቃትም እንዴ? ይሄ ደግሞ እንትና ፌስቡክ ላይ የማገለግለው አላውቀውም፣ ከመቼ ወዲያ ደግሞ ተናጋሪ ሆነ። አወኩሽ ናኩሽ ራስህን ነው የሚጎዳ። ለዚህ ነው ጌታ ኢየሱስ ክርስቶስ ነቢይ በገዛ ሀገሩ አይከበርም አለ። ሳይከበርም አይቀርም። ስለዚህ ጌታ በዛም በዚህም ሲልክላችሁ በመንፈስ አጣርታችሁ ነው እንጂ ዝም ብላችሁ አግበስብሱ አላልኳችሁ። መንፈስ ቅዱስ confirm ያላደረገ ካለ ከኔ ጋም ቃሉን አሜን ብለህ አትውሰድ። መንፈስ ቅዱስ confirm ካደረገ አሜን ብለህ አስገባ። አንዳንድ ጊዜ መርገሙንም እናስገባለን። መርገሙንም አሜን፣ keyboard ም ሲጮህ ዝም ብሎ አሜን። Keyboard ሲጮህ አሜን ካልክ ህይወት እንዳለ ጩኸት ሆኖ ነው የሚቀረው። ምንም word የሌለው ጩኸት። አያችሁ፣ keyboard ም ዝም ብሎ ጠርር ሲያደርገው ሰው አሜን ይላል። በባዶ ጩኸት ህይወቴ ጩኸት እንዲሆን አሜን አልልም፣ እረጋጋለሁ። ሰከን። ጌታ ኢየሱስ ክርስቶስ የሚገርመው ነገር በጸሐፊ በፈሪሳውያን መካከል ቁጭ ብሎ ብዙን ጊዜ ያደምጥ ነበረ ነው። አድማጭ ነበረ ኢየሱስ። አይቸኩልም፣ ያደምጣል ብዙን ጊዜ። ገባችሁ? መድረክ ላይ ሰው ወጥቶ እንኳን የሚናገረው ነገር በመንፈሳዊ በእግዚአብሔር መንፈስ ሳትመዝኑት አሜን፣ እርግማኑንም እፈፍ፣ keyboard ም ሲጮህ አሜን ካላችሁ ህይወታችሁ እንዳለ ጩኸት፣ word የሌለው ጩኸት ነው የሚሆነው። ስለዚህ ተረጋግታችሁ አስተውላችሁ በመንፈስ መዝናችሁ፣ ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ አንዳንድ ጊዜ እግዚአብሔር ሲናገር ወዴት ናት እንዴት ናት የሚለው ነገር ራስህን ነው የሚጎዳው። እግዚአብሔር ሰዎችን ከተጠቀመ በመንፈስ ቅዱስ አማካኝነት ብዙዎቹ እኮ የተሸወዱት ጳውሎስ አሳዳጅ ነበረ፣ ቤተ ክርስቲያንን ያዘጋ ነበር፣ መጥፎ ስለነበረ። ይሄ ደግሞ ከየት መጣ? አሳዳጅ ቤተ ክርስቲያንን ሲያዘጋ የነበረው ደግሞ ዛሬ ተነስቶ ስለዚህ ይናገራል እንዴ ብሎ እሱን ለመቀበል በጣም ችግር ሆኖባቸው ነበር። የሚገርመው ነገር ወገኔ አትቸገር። ለዚህ ነው መንፈስ ቅዱስ ምን አለ? እኔ ወደ እውነት እመራችኋለሁ። መንፈስ ቅዱስ ጋር ግንኙነት ካለሽ ማንም ስለ ማንም ለአንቺ ሊመሰክርልሽ አይገባም። እንትናን support አርጊ፣ እንትናን support አታርጊ፣ የእንትናን ministry እርጂ፣ የእንትናን ministry አትርጂ፣ እሷን ስሚያት፣ እሷን አትስሚያት አይልም መንፈስ ቅዱስ። እኔ ይገርማችኋል፣ መዓት ስብከት YouTube ላይ ቢደረደር አልሰማም። ከንቱ ጩኸት፣ ከስጋ የሚጮህ አለ፣ የቢዝነስ ጩኸት አለ፣ ከማናነሸ ጩኸት አለ፣ የመንፈስ ቅዱስ የሆነ real ጩኸት አለ። አያችሁ፣ መርጣችሁ ነው ማዳመጥ ያለባችሁ። አንድ ጊዜ ጌታ ምን አለኝ? አንዳንድ ሰው ለቢዝነስ ይጮኋል አለ። አንዳንድ ሰው ለእውቅና ይጮኋል አለ። አንዳንድ ሰው የእግዚአብሔር አጀንዳ ኖሮት የመንፈስ ቅዱስን ጩኸት ይጮኋል አለ። አንዳንድ ሰው ደግሞ ከማናንሽ የሚሆን ጩኸት ይጮኋል አለ። ሁሉም ይጮኋሉ። የሚገርመው ነገር ግን እኔ የሰው ጩኸት ልጮህ አልተጠራሁም። አንዳንድ ጊዜ ሰዎች በእንደዚህ ያለ ነገር ብትሰብክ እኮ የሚገርምህ ነገር እኮ አንተ አላየህም እንጂ በቤተ ክርስቲያን ስር እንደዚህ ያለ ነገር እኮ አለ፣ በ church ስር እኮ እንደዚህ ያለ ነገር ተፈጥሯል፣ በእንደዚህ ያለ ነገር እንዲህ ተፈጥሯል እና እንደው መድረክ ላይ መውጣትህ ካልቀረ እችን ተናገር ሲባል ደግሞ ያንን የሚያስተጋባ የገደል ማሚቱ ጩኸት የሚጮህ አለ። አያችሁ። እኔ አንድ ጊዜ ጌታ ይባርካት የሆነች እህት ውይ ፀሐዬ እንዲህ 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 ብለሽ እንደው ስለ አንድ ነገር ብታስተምሪ ስትለኝ ጊዜ ወዲያው የጌታ መንፈስ የሰው ጩኸት እንዳትጮሂ ነው ያለኝ። የሰው ጩኸት እንዳትጮሂ። አያችሁ፣ እኔ የሰው ጩኸት አልጮኸውም። የመንፈስ ቅዱስ ጩኸት ብቻ ነው የምጮኸው። መንፈስ ቅዱስ የሚናገር ጩኸት ስላችሁ አይደለም፣ የመንፈስ ቅዱስን መልእክት ብቻ እንጂ ማስተላልፈው ገደል ማሚቱ አይደለሁኝም። ሞቅ ብሎኝ የሚጮህ አይደለሁኝም። እውቅና ለማግኘት የምጮህ አይደለሁኝም። አያችሁ፣ ጩኸታችሁ እንኳን በእግዚአብሔር ፊት ይመዘናል። አሁን እዚህ ጋር ሆነን በቀን 46 ጊዜ ብንጣድ በእግዚአብሔር ፊት motive ኣችን ይመዘናል፣ አጫጮኻችን ይመዘናል። አቤት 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 አቤት! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የተዘጋጀው ነገር አቤት የኔ ጌታ ውይ ሃሌሉያ! ኧረ ተዘጋጅቷል፣ ክብር አለ። ጌታ ኢየሱስ ዘመኑን ይባርክ። የተባረከ ሰው ነው። ይሄ የአሜሪካው አገልጋይ ማን ነበረ ስሙ? በቅርብ ጊዜ የሞተው እሱ ምን አለ? The first cross, the second ነው crown አለ። መጀመሪያ መቅደም ያለበት መስቀሉን መሸከም ነው። ስለ ክርስቶስ መከራን መቀበል ነው። ለክርስቶስ መኖር ነው እንጂ መጀመሪያ ወዲያ መጥቶ አንቺ ላይ አክሊሉ አይቀመጥም። አክሊል ለማግኘት መጀመሪያ Cross ን፣ መከራውን፣ ኢየሱስን መምሰል፣ ኢየሱስን መስማት፣ ከኢየሱስ ጋር መከተል፣ ከኢየሱስ ጋር መሄድ። ቢሊ ግራሃም ሲናገር አያችሁ። ሰዎች አሁን ሯጮች እዚህ ጋር አሁን ሯጮች አሉ። አንተ ሯጭማ አውቅሃለሁ። አንተ ሯጭ ስለሆንክማ ማሸነፍ ስለማይቀር እንካ ሜዳሊያውን፣ የወርቅ ሜዳሊያ መጀመሪያ ውሰድ የሚለው ማን ነው? ቢሊ ግራሃም። ያው ኃይሊ፣ ጌታ ኢየሱስ ይባርክሽ ኃይሊ። እና ቢሊ ግራሃም ምንድነው አሁን አንተ ሯጭ እኮ ነህ። ስንት ጊዜ አሸንፈሃል? ስንት ጊዜ አሸንፈህ የለ እንዴ? ምን ችግር አለ? ስለምታሸንፍ እንካ መጀመሪያ የወርቅ ሜዳሊያውን ብሎ የሰጠው ሰው አለ? የለም። ተሰልፈህ ሩጥ። ልትሸነፍ ትችላለህ። የሆነ ቦታ ላይ ልታቆም ትችላለህ። የሆነ ቦታ ላይ ልትወድቅ ትችላለህ። የሆነ ቦታ ላይ stuck ልታደርግ ትችላለህ። የሆነ ነገር ስለሚፈጠር ብቻ ተንጠልጥሎ እዛ ጋር ይዘጋጅለታል። አሸንፈህ ከመጣ እቺ ትጠብቅሃለች። ትናንትና ስላሸነፍክ ዛሬም ታሸንፋለህ ተብሎ ወርቁ መጀመሪያ አይሰጥህም። መጀመሪያ ተሰልፈህ ሩጥ። በሩጫው እህቴ ሩጪ፣ አትቁሚ። ሊያስቆምሽ ያለው ወሬውን ሳይሻገር ወራጅ አለ። አሁን ነቅቻለሁ። ዘመኑ እያለቀ ነው። እኔ ለምንድን ነው ተነስቼ ከእግዚአብሔር presence ወጥቼ? አንዳንድ ሰው እኮ ሲኦል ከሌለ እኔ በክርስቶስ ኢየሱስ ከዳንኩኝ ምን አገባኝ፣ ጨለማ የሚሆን ድቅድቅም የቲም house የሚሆን እንደ ዝም ብሎ ልክ እንደ ሆስቴስ ነው፣ እንደ hostel የሚኖርበት ቤት። እዚህ ሀገር hostel አለ። ወረቀት የሌላቸው እድሜያቸው 30ም 40 ሆነው 10 ነው 15 ብሎ በ teenager እድሜ የሰጡ ሰዎች መንግስት ወስደው አንድ ቤት ያጉሯቸዋል። አንድ ቤት የሆነ high የሆነ building ስር ያጉራቸውና ጠጪም አለ፣ አጫሽም አለ፣ ዘሟችም አለ፣ ተሳዳቢም አለ፣ ቤት የማያጸዳ አለ። አንድ ላይ ተግበስብሰው እዛ ቁጭ። ለምን? ውሸታቸውና teenager ያልሆኑትን teenager ነኝ ብለው። እኛማ እግዚአብሔር ይገልብጠው። የውሸት መንፈስማ ከእኛ ጋር በቃ በደማችን ውስጥ ነው ያለው። እግዚአብሔር ይቀይረው። በእውነቴን ነው የምላችሁ። ምን ላችሁ ፈልጌ ነው፣ የቲም house እኔ በሰማይ ቤት አልፈልግም። የከበረ ሰው ምንድን ነው ያለው? በሰማይ ቤትን ስሩ ብሏል። አለ ቤት እዛ መንፈሳዊ ቤት። ስለዚህ ያን መንፈሳዊ ቤት ለመስራት መጋደል ነው ያለብኝ። እሳት ስለሌለ እዚህ እንደፈለግኩት ሆኜ እኔ አልፈልግም። እሳትና ገነት ስላለ አይደለም እግዚአብሔር የማመልከው። የእግዚአብሔር ሕልውና ስር መኖር ነው የምፈልገው። በ presence ኡ ስር መኖር ነው የምፈልገው። ቢሊ ግራሃም ምን አለ? Full of excited ሆኛለሁ አለ። Full of excited ነው የሚጠብቀኝ። አምላኬን ፊት ለፊት ላየው ነው የምሄደው አለ። አቤት አያችሁ፣ ቢሊ ግራሃም ትክክል የእግዚአብሔርን ስራ ስለሰራ ወይኔ ሞት መጣ እንደ ሕዝቅኤል አላለቀሰም። ሕዝቅኤል እኮ እባክህ ብሎ ወደ ግድግዳ አለቀሰ። ነቢዩን ልኮ ትሞታለህ ቤትን አዘጋጅ ሲለው ውይ ሞት መጣ፣ አቤት ጌታዬ አንተ እድሜት መቀጠል ትችል የለ እንዴ? መቼ የእድሜ መጨመሪያው adding machine መቼ ቆመ? ትጨምር የለ ብሎ ወደ ግድግዳ ዞሮ አለቀሰ። ያልቃሻ የሚገርመው ነገር ባያለቅስ ይሻል ነበረ። እውነቴን ነው የምላችሁ። እንደ ሕዝቅኤል እድሜ ተጨምሮላችሁ እግዚአብሔርን አሳዝናችሁ ከእግዚአብሔር ሀሳብ ባክናችሁ ከምትሞቱ on time እግዚአብሔር በጠራን ሰዓት ብንሄድ ይሻላል። On time በስርዓት ኖረን ከሆነ ባስጨመርነው እድሜ የእግዚአብሔርን ቤት አስደፍረን የእግዚአብሔርን ነገር አስንቀን የምንሄድ ከሆነ ጥሩ አይደለም። አያችሁ፣ full of excited ነኝ አለ ሰውየውን። እኔ ደግሜ ደግሜ ነው ማየው። በጌታ ፍቅር ጠይቃችኋለሁ። እንግሊዘኛ ብትሰሙም ባትሰሙ መንፈስ ቅዱስ ራሱ እንግሊዘኛውን ይተረጉምላችኋል። እውነቴን ነው የምላችሁ በእምነት። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ገባችሁ? መንፈስ ቅዱስ ራሱ የቋንቋ ሁሉ ባለቤት ነው። የውስጣችሁን ጥማት ካየ መንፈስ ቅዱስ ራሱ ይመሰክርላችኋል። የቢሊ ግራሃምን YouTube ላይ ገብታችሁ ተከታተሉ። እኔ ሰውየውን ስሰማው ኃይል ነው የምቀበለው። የሚገርማችሁ ነገር ስብከቱን ስሰማ completely ወደ ሌላ ነው የምቀየረው። Wow፣ እንደዚህ አገልግዬ ነው ማለፍ የምፈልገው። ኃይል እቀበላለሁ። ዘልዬ ሄጄ YouTube ላይ እሱን ነው ማዳምጠው። ይሄ ትሄጃለሽ፣ ትለጠጫለሽ። የተለጠጠ ላስቲክ ሄዶ ነው መቶሽ አንቺን እጅሽን የሚያቃጥል። መለጠጥ ከዚህ በኋላ የለም። የትም መሄድ የለም። ከዚህ በኋላ የምንሄደው ወይ ኢየሱስ ይመጣል፣ ወደ ኢየሱስ እንሄዳለን። ከዚህ በኋላ አሜሪካም ደርሰሽ ትሄጃለሽ። ወዴት እንደምትሄጂ አላቅም። ወደ ሰማይ ቤት ከሆነ መልእክቱ okay። ከዛ ውጪ መሄድ የለም። ገባችሁ? እለጥጣለሁ እንዳትሉ፣ ኢየሱስ ለዘላለም ያድናል። አሁን ህዝቤ ቃል ከማጣት የተነሳ፣ ከቃል እውቀት ማጣት የተነሳ ጠፍቷል፣ ጠፍቷል። የእግዚአብሔር ህዝብ ምኑ ነው? የእግዚአብሔር ህዝብ ለም ብሎ ጠልፏል። ቃሉ ወደዚህ፣ እኛ የምንኖረው ወደዛ። አያችሁ። ስለዚህ ከእግዚአብሔር presence ወጥቼ መኖር አልፈልግም። ጨለማ ስር እኔስ አክሊሉን ወስዳለሁ። ምን አለ ጳውሎስ? ሩጫዬን ጨርሻለሁ።
ሩጫዬን ጨርሻለሁ። የክብር አክሊል ይጠብቀኛል። ያ ጻድቁ ጌታ ለእኔ ያስረክበኛል። እኔ እኮ ከእናንተ በላይ ሰርቻለሁ አላለም። ለሌላውም ለጠበቁትም በጽድቅ ለሰሩትም ይጠብቃቸዋል አለ። ለእኔም ይጠብቀኛል። አንቺ የማትሸለሚበት ምክንያት ለምንድን ነው? አይ መድረክ ላይ ወጥቼ እንደ ፓስተሮች ሀሌሉያ ካላልኩ፣ ሰዎች ካላጨበጨቡልኝ፣ ስም ካልተሰጠኝ፣ ፓስተር፣ ነብይ፣ አስተማሪ ካልተባልኩ ራሱ ጌታ ራሱ አያቀኝም። የኔ እመቤት በተሰጠሽ ጸጋ ብቻ አገልግይ። በመስጠት ጸጋ ልታገለግይ ትችላለሽ። የመስጠት ጸጋ ደግሞ ተቀምጦብኛል ብለሽ ሳንቲም ቤትሽን ሁሉ አራግፈሽ ላልሆነ ሰው ብትሰጪ ዋጋ የለሽም። የመስጠት ጸጋ ከተቀመጠብሽ ወዴት እንደምትሰጪ፣ እንዴት እንደምትሰጪ መንፈስ ቅዱስ እንዲያስተምርሽ፣ guide እንዲያደርግሽ መጠየቅ። የመስጠት ጸጋ ተቀምጦብኛል፣ ስለዚህ ለሚጠይቃችሁ ሁሉ ብር ስጡ ተብሏል የሚለውን ደግሞ ያሰምሩላቸዋል። አላቅም መንፈስ ቅዱስ ወዴት ወዴት እንደሚወስደኝ፣ እውነቴን ነው፣ ይቅርታ አድርጎልኝና እኔ አገልግሎቴ በጣም ሌላ መልእክት ነበር። ስለዚህ ለሚጠይቃችሁ ሁሉ ብር ሰጡ፣ ከሰጣችሁ ደግሞ እንዳትመልሱ ተብሏል የሚለውን በቀዩ በደንብ አስምሮ እሱን ትሰበኪያለሽ። ከዛ ተነስተሽ የመስጠት ጸጋ አለብኝ ተብሏል፣ ሳንቲም ቤትሽን ዝቅዝቅ ታደርጊና ጌታ ሆይ የት አለ? እንደዛ እኮ አይደለም። መቼ እኔን ጠየቅሽ? መቼ ምሪት ተቀበልሽ? ሞቅ ሲልሽ አንቺ የራስሽን ስሜት እየሰማሽ ሰጥተሽ፣ የራስህን ስሜት እየሰጠህ ሰጥተህ ገባችሁ? አንዳንድ ጊዜ እኮ መንፈስ ቅዱስ ጎረቤታችሁ ላለው ሚስኪን ደሃ ሰው አራት ጊዜ አምስት ጊዜ በህልማችሁ እያመጣ አንድ ምስኪን አይገርማችሁም? ስንት ጊዜ የሆነ በጣም long time እኮ ነው። የሆነች ምስኪን ነበረችና በህልሜ በተከታታይ ትመጣለች። ይሄ ድምፅ ነው የኔ እመቤት። ሊዲያ ወይም ደግሞ ሚሚዬ ለከሌንትና እንደዚህ ያህል ብር ስጪ አይልሽም። በቃ በህልም ሲያመጣሽ የሆነ ነገር ሆነዋል ማለት ነው። ይሄ ድምፅ ነው። ድውል አድርገሽ እናትሽም ካለች ማሚዬ እከሌ እንትና እንዴት ናቸው? አንዳንዶች እናት ደግሞ ገንዘቦቻችንን ለሌላ ሰው እንድንሰጥ አይፈልጉ። እኔ እዚህ ጋር ተቀምጬ እንዴት ነው ለሌላ የምትሰጪው? እዚህ ቤት ስር ተቀምጣ ስራ አጥታ የተቀመጠች እህትሽ ቁጭ ብላ ለማን ነው ብር የምትሰጪ? እኔ እኮ ያንቺ ነገር አልገባኝም ይላሉ። ስለማቅ ነው በቤተሰቦቼ የእኔ ነገር አይግባቸው እንጂ በሚገባኝ መልኩ ነው ማደርገው። ለምን ከዘር ከነገር ከቋንቋ ተዋጅቻለሁ። አያችሁ፣ በክርስቶስ ኢየሱስ ደም ደሜዎቼ ናቸው። በክርስቶስ ኢየሱስ ደም ዲኤንኤ ሲታይ በክርስቶስ ኢየሱስ ደሞቼ ናቸው። በጌታ የማውቃቸው እህቶቼ አያችሁ። ስለዚህ ይሄ ድምፅ ነው። ወይኔ ቴንትናን በህልሜ ያመጣልኛል፣ አባንትናን በህልሜ ያመጣልኛል፣ አህዛብን ብትሆን በህልሜ አምጥቷት አይገርምሽም? ምን ሆኖ እንደሆነ አላውቅም። ወይ ጌታ ሆይ አስባቸው እንልና ደግሞ ለጌታ ተመልሰን ጌታ ያሳየንን ተመልሰን ለጌታ እንነግረዋለን። ጌታ ሆይ በቃ አስባቸው፣ አንተ አስባቸው፣ በቃ እንደው በጸሎት ያስባቸዋል። በጸሎት እንድታስቢያቸው ሳይሆን $50 ወይ 30 ፓውንድ እንድትልኪላቸው ነው። $50 መጥቶ ቤትሽን አይቀይርም። ቤትሽን ደግሞ down አያደርገውም። ቢያንስ አክሊል ያሸልምሻል። ገባችሁ? Otherwise ደግሞ እዛ መስጠት እየፈለጋችሁ ዚፑ ከፊት ለፊት ከሆነ ደግሞ ዚፑ በጎን የመጣ ልብስ ለመግዛት አትሩጡ። እኔ እንዲህ ነበርኩ ድሮ። የጌታ መንፈስ በደንብ አስተካከለ። ዚፑን ፋሽን ዓለም እንደሆነ ጨርሳ እየገረበች ናት ያለችው። ዚፑን ከፊት ለፊት ያመጡና ደግሞ ከኋላው ከጀርባ ያደርጋሉ፣ ከዚህ ከጎኑ ያደርጋሉ። Flower ኡን ገንጥጠው እዚህ ጋር ያመጣሉ። እኛ በቃ አይናችሁ ለዚህ ከሆነ አይናችሁ ከተፈወሰ ሰውነታችሁ ሁሉ ጤናማ ይሆናል። ትዝ ይላችኋል። እንደው አንቺማ ዘፈን ታዳምጫለች እንዳትሉኝ፣ ድሮ አህዛብ እያለሁ አንድ እኔ ዘፈን አልወድም ወይ ዘፈን በጣም አልወድም አልወድም። ድሮም ቢሆን ግን ሰማለሁ። አንዳንድ ጊዜ ሲያልፍ እልፍ ስል የሚሰማ አይን ባመጣው መዘዝ ነው ምናምን የሚል አንድ ዘፈን ነበር አይደል? አይኔ አይኔ ጉድ አረገኝ ነው ምናምን የሚል አንድ ዘፋኝ ነበር። አያችሁ፣ እነሱ ራሱ ከመጽሐፍ ቅዱስ ሰርቀው ነው የሚዘፍኑት። ሰይጣን ሌባ አይደለ? ከእግዚአብሔር መንግስት እየሰረቀ እኮ ነው ሹክ የሚላቸው። ስለዚህ አይኔ ባመጣው ዕዳ እያለ ዘፋኙ ይዘፍን ነበር ድሮ። አያችሁ፣ መጽሐፍ ቅዱስ ላይም አይን ባመጣው ዕዳ በቃ ፍጥረት ሰውነት ሁሉ ይቃጠላል። ከእግዚአብሔር መንግስት ሁሉ ርቀሽ ነው የምትሄጂው። አይናችሁ ጤናማ ከሆነ ሰውነታችሁ ሁሉ ጤናማ ይሆናል። አሁን አንዳንድ ሰዎች የቤት እምነቶች ከላይ እስከታች ድንኳን ይለብሱና ዋና የኃጢአት ስሩ የሆነውን አይኑን እንደዚህ ከፍተው ይሄዳሉ። አይናቸውን ከፍተው አይኔ ባመጣው መዘዝ አለ ዘፋኙ። አይናችሁ ጤናማ ከሆነ ሰውነታችሁ ጤናማ ይሆናል ብሏል። አይናቸውን እንዲህ ከፍተውት ሌላውን ነገር ዘግተው ምን ትርጉም አለው? አይኑ እኮ ነው አይቶ ከዛ missed call ለጭንቅላት፣ ጭንቅላት ደግሞ missed call call እያደረገ እየሄደ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አያችሁ ክርስትና በ freedom የምንማረው ትምህርት ነው እንጂ ቁዝዝ አይገርማችሁም? አሁን ደግሞ ከመንፈስ ወጣ እንዳትሉ፣ መንፈስ ቅዱስ እዚህ ጋር አለ። መንፈስ ቅዱስ ነው የሚመክራችሁ። መንፈስ ቅዱስ የይሉንታ አምላክ አይደለም። ትክክለኛ reality ውን እየተናገረ አንቲባዮቲክ የሆነ መንፈሳዊ ነገር እየወጓችሁ ነቃ ትላላችሁ። ነቃ እኮ አይገርምም ነው የምትሉት። ኢየሱስ ጌታ ነው። እድለኞች ናችሁ። እድለኛ ነኝ እኔም። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ አይን ባመጣ ወዳ አይናቸውን ከፍተው በአይናቸው እያዩ እያማተሩ ሌላውን ነገር ድንኳን አድርገው ከብርድም ይከላከልላቸዋል። ከእስከታች ድረስ የሚለብሱት ከብርድ ይከላከላል፣ ከፀሐይ ይከላከላል። ይሄ ፊታቸውንም እንዲህ ማድረጋቸው ቆዳቸው እስከ ዛሬ ድረስ ልጅ የሚመስለው እነሱ protect አድርገው ነው። ግን ዋና የኃጢአቱን ስር አይናቸውን ከፍተው up down እያዩ፣ አቤት የኔ ጌታ፣ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እስቲ እግዚአብሔርን አምልከን ወደ እግዚአብሔር ሀሳብ እንሂድ። ስለዚህ እግዚአብሔር የሚሰጣችሁን ድምፅ እየሰማችሁ በእግዚአብሔር ሀሳብ ለማድረግ ሞክሩ። እግዚአብሔርን ስሙት። Seriously እስቲ እናመስግንና ወደ እግዚአብሔር አጀንዳ እንሂድ። ተባረኩልኝ። በጣም ነው የምወዳችሁ። የዘላለም አባትና አምላክ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይህንን ሰዓት ይህንን ጊዜ ከምወዳቸው ከእህቶቼ ከወንድሞቼ ከአንተ ሕዝብ ጋር ልታካፍለን ልታስተምረን መንፈስ ቅዱስ እዚህ ጋር ስለመጣ እጅግ አድርገን እናመሰግናለን። አንተ ቅዱስ ፍቅር የተሞላ ንጹሕ አምላክ፣ የምትመክረን የምታጽናናን፣ በሚገባን መልክ አቤቱ እግዚአብሔር የምትመቸን አባታችን ነህ። ተባረክ። አሁን ደግሞ የልብህን ሀሳብ እግዚአብሔር ሆይ ተናገር። በኢየሱስ ክርስቶስ ስም ሰምተን በሀሳብ መውጣት መግባት እንዲሆንልን ጸጋህ እንዲበዛልን በኢየሱስ ስም ጸለይኩ። ማንኛውም የጠላት ሀሳብ የተገለበጠ ይሁን። ክብሩን ሁሉ ጠቅልለህ አንተ ብቻህን ውሰድ። በምትወደው ልጅ ደስ በምትሰኘው በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። ኢየሱስ ጌታ ነው። ተባረኩ። ዛሬ የምነግር መጀመሪያ ላይ ማለዳ ላይ አንድ ነገር እያሰብኩ ጌታ ምን አለኝ? በእኔና በነገሬ መካከል አንድ እርምጃ፣ የሞት እርምጃ፣ የሞት መንፈስ የሚያስፈራራችሁ፣ የሞት መንፈስ የሚያስፈራራ አንድ እርምጃ ነው የቀረው። የኔ ነገር፣ የኔ ጉዳይ አንድ እርምጃ ነው፣ ተይዤ ልጠረዝ ነው። የኔ ጉዳይ አንድ እርምጃ ነው የቀረው፣ ልሞት ነው እንዲህ የምትሉ እግዚአብሔር መሞት የለም፣ እንዲሁ በዋዛ መሞት የለም በያቸው ነው ያለኝ። ኢየሱስ ጌታ ነው። እንዲሁ በዋዛ መሞት የለም። አንድ እርምጃ በነገርሽ፣ አንድ እርምጃ በኑሮሽ፣ አንድ እርምጃ በትዳርሽ፣ አንድ እርምጃ በወረቀትሽ፣ አንድ እርምጃ ብቻ ይሁን፣ ስንዝርም ቀረበኝ። እንዲሁ በዋዛ መሞት አለ ወይ? መሞት አለ ወይ? ጠላት ስላወራ መሞት አለ ወይ? ስለ አንቺ የሚሟገት አለ በሰማይ፣ አለ በሰማይ። እንዲሁ በዋዛ መጠረዝ አለ ወይ? የእግዚአብሔር ልጅ ሆነሽ መጠረዝ አለ ወይ? ስለ አንቺ የሚፈርድ አለ በሰማይ፣ አለ በሰማይ። ሃሌሉያ። በሰማያዊ መዝገብ ስምሽ ተጽፎ እያለ የምድር ወረቀት ለምን ሰላምሽን ውስድ አደረገው? ምን ውስድ አደረገው ሰላምሽን? በናዝሬቱ ጌታ በኢየሱስ ክርስቶስ ትንቢታዊ መልእክት ነው የምነግራችሁ። ዛሬ በሰማያዊ መዝገብ ስማችሁ ተጽፎ የእግዚአብሔር ልጅነትን አግኝታችሁ የምድር ኑሮ ለመኖር ወረቀት አጣሁ ብላችሁ የምታለቅሱ በኢየሱስ ክርስቶስ ስም እግዚአብሔር ታሪክን ይገለብጣል። እግዚአብሔር መዛግብትን ያገላብጣል። እግዚአብሔር ስለ እናንተ፣ ስለ አንቺ፣ ስለ እኔ፣ ስለ እያንዳንዳችን በኃያላን ላይ ይወርዳል። የነገስታትን ልብ ቀየር ያደርጋል። ስለ አንቺ የሚሟገት አለ በሰማይ። እኔ አያገባኝም፣ አይጠቅሰኝም። እኔ ምስጋና ብቻ አቅርቢ ተብያለሁና አመሰግናለሁ ብለሽ ምስጋናሽን ደርድሪ። ወረቀቴ አንድ ቀን ቀረ፣ እንደዚህ ቀረ፣ የራሱ ፋንታ። ኢየሱስ ለዘላለም ያድናል። እግዚአብሔር ትልቅ አምላክ ነው። እኔ እዚህ ሀገር እንደመጣሁኝ የሚገርማችሁ ነገር ሳላቀው በ marriage visa ነው የመጣሁት። አግብቼ ነው የመጣሁት እና በ marriage visa መጥቼ አይ ችግር የለብኝም ብዬ ከ2 ዓመት በኋላ ፓስፖርት መያዝ ነበረብኝ። 2008 ላይ ፓስፖርት ለመያዝ የዚህን ሀገር citizenship መፈተን አለብኝ። እኔ ደግሞ ኮሌጅ ስለገባሁኝ የኮሌጅ ትምህርት ከተማራችሁ ወረቀት ካቀረባችሁ የ citizenship አትፈተኑ። እኔ ደግሞ የጀመርኩት የቪዛዬ ማለቂያ አካባቢ ነው የጀመርኩት። ልክ ትምህርት ቤት ሄጄ ስጠይቃቸው no, no, no፣ የጀመርሽው አሁን ስለሆነ የግዴታ 2 ዓመት መማር አለብሽ ኮሌጅ፣ ከዛ በኋላ ነው ወረቀቱ የሚታየው። እሺ የቱ ነው citizenship ኡ? የ citizenship ኡ መጽሐፍ ወገኖቼ ይሄንን ነው የሚያክለው። እነሱ እንኳን አንብበውት አያውቁም። አንድ ጊዜ prime minister ኡ ሲጠየቅ እንደውም አልመለሰም። ከዛ ከጥያቄዎች አንዱ ሲጠየቅ ያ የ citizenship ኡ ጥያቄ ያለው ምንድን ነው? ፓኪስታኒ ስንት ነው ያለው? ጥቁር አሜሪካ፣ ጥቁር አፍሪካ ስንት ነው ያለው? ጥቁር ብሪቲሽ ስንት ነው ያለው? መቼ ነው የመጡት? ምንድን ነው የሚበሉት? ምንድን ነው የሚጠጡት?
ሃይማኖት የሌለው ስንት ነው? ሃይማኖት ያለው ስንት ነው? የአገራቸውን ታሪክ history እንዳለ ነው አጥንታችሁ የምትመልሱት። መጽሐፉ ይሄን ያክላል። ተነሳሁኝና በጌታ ፊት ነው የምነግራችሁ። 2 ቀን ጾም ጸሎት ያዝኩኝና ጭንቅላትና አይምሮን የፈጠርክ እግዚአብሔር አንተ ነህ። አሁን ይሄንን መጽሐፍ አነባለሁኝ፣ ገብቶኝ ሄጄ መፈተን አለብኝ አልኩ። ለምን? Otherwise ጠላት ምን አለ? Extension ቪዛ ማድረግ አለብሽ አለ። Another 2 ዓመት የ marriage ቪዛ ልገዛ አስቡ። በ2 ዓመት ውስጥ የብሪቲሽ ፓስፖርት መያዝ እየቻልኩ ከዛ ነው እንዴ ያልኩ። እኔ ያልኩኝ ከሰማይ አምላክ ዘንድ ፓስፖርቴ ተቀብየዋለሁ። እንዲህ ያልኩት በእምነት ፓስፖርቴን ከሰማይ አምላክ ዘንድ ተቀብያለሁ። የምድር ወረቀት ማን ነው የሚከለክለኝ? Extension ቪዛ ጠላት ልታስረዝም አትችልም፣ አትችልም፣ አይሆንም አልኩ። ተነሳሁኝና ማንበብ ጀመርኩ። ከዛ በኋላ የመጀመሪያ ጊዜ ሳልጨርሰው ሄጄ ተፈተንኩ፣ ወደቅኩኝ፣ አላለፍኩም። አንድ ሳምንት ቀረኝ። አንድ ሳምንት ወገኖቼ፣ extension ቪዛ ላድር ነው ወይ? በአንድ ሳምንት ስር serious የሆነ ጸሎት ጸለይኩ። ወገኖቼ፣ አንዲት እህት ትዝ ይለኛል፣ ከባህሬን መንፈሳዊ ልጄ ናት። ጌታን የመሰከርኩላት አንድ መንፈሳዊ ልጅ አለችኝ እና መንፈሳዊ ልጄ ናት። ደውላ እንዴ የሆነ ነገር ተፈትነሽ ስታልፊ አየውሽ ስትለኝ ጊዜ ዝም ነው ያልኩት። ነው እንዴ? አዎ እሺ ከሆነም ብዬ ተውኩ። ልክ 2 ቀን ሲቀረው ወገኖቼ ጌታ በህልም መጥቶ፣ ጌታ በጌታ ፊት ነው የምነግራችሁ፣ የሆነ እጅ ብቻ መጥቶ እንዲህ ነካ አድርጎኝ ሂጂ ፈተናሽን ተፈተኝ እንዲህ ነው ያለኝ። ቀጥ ብዬ ለባለቤቴም ሳይነግር book አደረግኩና ሄጄ ተፈተንኩ። Congratulation የሚል ነዋ ከማሽኑ መዘዝ ብሎ የወጣው። አያችሁ፣ እምነትሽ አድኖሻል አለ። አነበብኩ። ሳላነብ ዝም ብሎ በ miracle አይደለም። አነበብኩ። አይምሮዬን ከፈተ እግዚአብሔር። በዛ ላይም እግዚአብሔር ተጨመረበት። ሂጂ ተፈተኝ አትፍሪ ያለኝ። ሄጄ ተፈተንኩ። Extension ቪዛ እያማረው ሰይጣን ፀሐይ በ extension ቪዛ ልትቀመጥ ነው ብሎ ሲያምረው መራራ ጽዋውን ጌታ ያስጋተው። የምን extension ቪዛ መጣ? ከሰማይ ዘንድ ይሁን ካለ ማን ነው የሚከለክላት? እንዲህ ያልኩት። እንደውም ሰይጣን እንትን ወረቀቱን ይዤ አንድ Princes Street የሚባል አለ። በጣም ረጅም መንገድ ነው፣ ብዙዎች ቱሪስቶች የሚራመዱበት። ሃሌሉያ ብዬ ነው የጮህኩት። ወረቀቱን ይዤ መጮህ ትችላላችሁ እዚህ ሀገር። አያችሁ፣ ወንድሜ እንደውም እዚህ ለንደን አለ። ምን አለ? አይደረግም፣ እንዴት አለፍሽ አለኝ። ብዙዎቹ እንግሊዝኛ ማወቅ አለማወቅ አይደለም፣ ግን ብዙዎቹ ይወድቃሉ። ብዙ በጣም ጥያቄው ታሪክ ስለሆነ አደረገዋ እግዚአብሔር። ኑሮዬን የታምራት አደረገው። መዳኔ ሲገርመኝ አይኔ መከፈቱ ደግሞ ታምራቱ በዛ በየዕለቱ አንተን አመስግኜ ማቋረጥ አልችልም። ውስጤ ገባው ፍቅር ሁሌ ያሰብከኛል። መዳኔ ሲገርመኝ አይኔ መከፈቱ ደግሞ ታምራቱ በዛ በየሰከንዱ፣ ምን በየዕለቱ ነው፣ በየሰከንዱ ኑሮዬን የታምራት አድርጎታል። አያችሁ፣ ኑሮሽ የታምራት እንዲሆን ከፈለግሽ ከታምሩ ጋር መጣበቅ ሳይሆን ከጌታ ጋር መጣበቅ ነው። ብዙዎቻችን ታምር ፈልገን ከታምሩ ጋር እየተጣበቅን ነው። ታምሩ የሚባል ሰው ጋር። ከታምሩ ጋር ተላቀቁና ከቃሉ ጋር ተጣበቁ። ከእግዚአብሔር ጋር ተጣበቁ። ኢየሱስ ጌታ ነው። ኑሮዬን የታምራት፣ እረ ስንቱን ተናግሬ ስንቱን ልተው። የጌታዬንማ አንድ ቀን እመሰክርላችኋለሁ። ሰይጣንን እንቆቅልሽ ያየሃት እንደተመኘሃት አላገኘሃት ብዬ የምን extension ቪዛ ብዬ የዛሬ ስንት ዓመት ፓስፖርቴን ወሰድኩ። ያ ፓስፖርት እንዳለኝ ደግሞ እንድታውቁ ነው። አንዳንድ ሰዎች ያልተፈወሰ አይምሮ አላችሁ። ፓስፖርት መኖርሽን ልታሳውቂ ነው ምናምን። I don't care ስለ ፓስፖርት። እኔ የሰማይ አምላክ ዘንድ በሰማያዊ ስፍራ አብ፣ ወልድ፣ መንፈስ ቅዱስ ፀሐይ የኔ ልጅ ብሎ በሰማያዊ ስፍራ ተጽፎልኛል። እሱ አይደለም ግን የእግዚአብሔርን ታምር ነው የምነግራችሁ። ሰይጣንን አየ አንተ ሰይጣን ና ና ና ና አንተ ሰይጣን ይሄን መራራ ጽዋን አጠጣ እንዲህ ነው ያልኩት መንገድ ላይ፣ ና እቺ መራራ ጽዋህን ጠጣ ይሃት። ኢየሱስ ጌታ ነው። ጠላት አስለቀሷት ሲል ኢየሱስ ደግሞ እስከ ጥግ እያሳቀን ዛሬ ሳቁ። ኢየሱስ ጌታ ነው። ስቃለሁ በጠላቴ ላይ በሉ። አስቆኛል ጌታ። አታልቅሺ፣ እምባሽን ካይንሽ ከልኪ።
ሰላም ለእናንተ ይሁን ያለ እግዚአብሔር። ሃሌሉያ! ክብር ለኢየሱስ ይሁን። አኩርፉ፣ serious ሁኑ፣ አይመቻችሁ አላለም። ሁሌ በጌታ ደስ ይበላችሁ ሲል እኮ relax አድርጎ እኮ ነው። ደስ ይበላችሁ። ስለዚህ ዛሬ በህይወታችሁና በነገሮቻችሁ መንፈስ ቅዱስ እንደፈለገው ይናገራል። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ስለዚህ በህይወታችሁ ወይኔ የኔ ነገር አንድ ጣልቃ ገባ ብላችሁ በሞት መንፈስ የምትፈሩ ሰዎች፣ በወረቀት መንፈስ የምትፈሩ ሰዎች አንድ እርምጃ የፈለገ ይቅር፣ ኢየሱስ ለዘላለም ጌታ ነው። የምትፈሩት ነገር አይወርሳችሁም። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 20 ላይ ታውቁታላችሁ። ዳዊት ምንም ባልሰራው መልካም ባደረገው የተቀባው ሳኦል ተነስቶ የቅናት መንፈስ ገብቶበት ዳዊትን ሲያሳድድ እናያለን። አያችሁ፣ የቅናት መንፈስ ዛሬ በኢየሱስ ክርስቶስ ስም ስሩ የደረቀ ይሁን። ሳታውቂውም አውቀሽም ከአንቺ ጋር ተጣብቆ ቤት ሰርቶ የተቀመጠ የቅናት መንፈስ በእሳቱ ዛሬ የተበላ ይሁን። አሜን በሉ። ኢየሱስ ጌታ ነው። ሳኦል የተቀባ ሆኖ ሳለ ቅናት። ሳኦል እኮ በተቀባ ሰዓት ደግሞ ኬት አመጣ፣ ኬት አምጥቶ ነው ትንቢት የሚናገረው? የትንቢት መንፈስ ወርዶበት እኮ ሲናገር ገና እንትን ሲል እሱንም criticize አድርገውት ነበር። ተነሳና ደግሞ ዳዊት መጥቶ ከመዋረድ አጋንንትም ሰዎችም ከሚስቁበት እግዚአብሔር ተጠቅሞ ወይም ብላቴና ሲያደርግ ቅናት መንፈስ ገባበትና ያሳድደው ጀመረ። አያችሁ፣ እግዚአብሔር ሲነሳ የአባትና የልጅን ቋንቋ ይደባልቃል። ናታን በአባቱ ሐሳብ አልተስማማም። በአባቴ ቅባት ደግሞ አንተ መጣህ እንደ ዳዊት ሳይሻገር ወራጅ አለ አላለው። ናታን በዳዊት ፍቅር ተነደፈ። ለምን? በዳዊት ላይ የነበረውን የእግዚአብሔር ሞገስ አይቶ ነው፣ ሌላ ነገር አይደለም። ይሄንን ቃል ይዘው ነው አንዳንድ ሰዎች እዛ በጨለማ መንግስት ውስጥ ያሉ የክርስቶስ ተቃዋሚ መንፈስ ያለባቸው ዳዊትና ናታን እንኳን እንደ ሴት ፍቅር እንደዚህ ሆነው አጋንንት ነገር መመንዘር ነው የሚያውቀው። ያልተፈወሰ አይምሮ እንዲህ ነው። ያልተፈወሰ አምላክ ያላቸው እርኩስን ነገር ነው የሚመነዝሩት። አያችሁ፣ ናታን ከአባቱ ከሳኦል ጋር አልወገነም። ለምን ቢባል በመንፈሳዊ በእግዚአብሔር ቃል ላይ ሳይ የናታን ዓይን ተከፍቷል። ሲያየው ከዳዊት ጋር እግዚአብሔር አለ፣ ከዳዊት ጋር የእግዚአብሔር ሞገስ አለ። ከጌታ ሞገስ የተነሳ ናታን ከዳዊት ጋር ሳይሆን ከዳዊት ጋር ካለው ከእግዚአብሔር ጋር ነው ፍቅር የተያያዘው። ኢየሱስ ጌታ ነው። ሰዎች አሁን ዳዊትን ወደድ ይላሉ እንጂ ዳዊትን ሳይሆን ከዳዊት ጋር የተቀመጠውን የእግዚአብሔር መንፈስ ነው ናታን የወደደው፣ የተጣበቀው፣ ያገኘው፣ የነካው፣ የነደፈው። ኢየሱስ ጌታ ነው። ከዛስ በኋላ የሚገርመው ነገር ያው ሲያሳድደው ቁጥር 20 ምዕራፍ 20 ላይ ምን ይላል? ዳዊትም ከአርማቴን አገር ከነዋት ዘራም ሸሸ፣ ወደ ዮናታን መጥቶ፣ ወደ ዮናታንም መጥቶ፣ አያችሁ፣ ወደ ልጁ ጋር መጥቶ፣ ወደ ዮናታንም መጥቶ። ከእግዚአብሔር ጋር ስትወግኑ አባትና ልጅን ቋንቋ ይደባልቃል እግዚአብሔር። ከእግዚአብሔር ጋር ስትሆኑ አብረው ይገሉኛል፣ አብረው ያጠፉኛል፣ አብረው በቃ ደብዛዬን ነው የሚያጠፉት ብላችሁ የፈራችሁትን ቋንቋ ድብልቅ ያደርግና ልጅን በአባት ላይ ያስነሳል። እናንተ ብቻ ከእግዚአብሔር ጋር ወግኑ። እናንተ ብቻ ከእግዚአብሔር ጋር ተጣበቁ። አያችሁ፣ ባሎቻችሁ ተነስቶ ቢከፋባችሁ፣ ልጆቻችሁ ተነስቶ ቢከፋ፣ እግዚአብሔር ከእናንተ ጋር ካለ እነሱን ቋንቋቸውን ደባልቆ ውስጥ ያለውን ሚስጥር ነው እግዚአብሔር የሚገልጠው። ብቻ ከእግዚአብሔር ጋር መጣበቅ ነው ይህ ዘመን። እሺ ልበል እንዳለችው ዘማሪ፣ እሺ ልበል መንፈስ ቅዱስ፣ እሺ እንዳልል እሺ ልበል ልታዘዝ። ወደ ዮናታን ሸሸና ወደ ዮናታንም መጥቶ ምን አደረግኩ? እኔንስ ለመግደል የሚፈልግ በአባቴ ፊት ጠማማነቴና ኃጢአቴ ምንድን ነው አለ። አይገርምም? መልካም ስለሰራ አንዳንድ ጊዜ መልካም እየሰራችሁ ሰዎች ጠመም የሚሉባችሁ እግዚአብሔር መጥቶላችኋል። ምን አደረግኩ? ተጋለሁ፣ እሰራለሁ፣ መልካም አደርጋለሁ፣ እንዲህ አደርጋለሁ። ተነስተ ሌላ የምትሆነው በኢየሱስ ክርስቶስ ስም ያ ፈጣኑን ለዋታን እባብ እግዚአብሔር ዛሬ ይቀጣዋል። መልካም እያደረጋችሁ መልካም እንዳላደረጋችሁ የሚያሳይ መንፈስ ዛሬ በኢየሱስ ክርስቶስ ስም ሰም በእሳት እንደሚቀልጥ ይቀልጣል። ከእግዚአብሔርን ሕዝብ ሊያስጨንቅ አልተፈቀደለት፣ አይፈቀድለት። ከዛስ በኋላ ጠማማነቴ ኃጢአቴስ ምንድን ነው ብሎ ተናገረው። ዮናታንን ይህንንስ ያርቀው አትሞትም አለው። አያችሁ፣ የገዳይ ልጅ አባቱ ሊገለው ይፈልጋል፣ ልጁ ግን አትሞትም አለው። እህቴ አትሞችም። ዮናታንን ዳዊት መጥቶ አትሞትም ካለ መንፈስ ቅዱስ መጥቶ አንቺን አትሞችም፣ አትሞትም፣ ነገርህ አይሞትም። ነገራችሁ በፍጹም በኢየሱስ ክርስቶስ ስም አይሞትም። የምታመልከው የትንሣኤውን ባለቤት ነው። በብሉይ ኪዳን ላይ ዮናታን ዳዊትን ካጽናና፣ በአዲስ ኪዳን ላይ የተሰጠሽ እኮ የሞትን ጣር ያስወገደው የትንሣኤው ጉልበት። አታውቁም እንዴ? እግዚአብሔር የዘላለም አምላክ፣ የምድር ሁሉ ዳርቻ ፈጣሪ፣ አይደክምም፣ አይታክትም፣ ማስተዋሉም ከቶ አይመረመርም። ለደካማው ጉልበት ይሰጣል። ኢየሱስ ጌታ ነው። አልሰማችሁም እንዴ? ክብር ለኢየሱስ ይሁን። መቅድዬ እውነት ነው። መልእክቱ ለአንቺ ከሆነ ለእኔም ነው። ሃሌሉያ! ይህ መልእክት ለእኔም ነው። ዛሬ እግዚአብሔር ይህንን ነው ዛሬ በማለዳ ያለኝ። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። አክብሩት እግዚአብሔርን። እግዚአብሔር ሲናገራችሁ ህም እያላችሁ አትሂዱ። ይሄን እግዚአብሔር ተናግሮኛል፣ ክብሩን እግዚአብሔር ይውሰድ፣ ቃሉን ላከ ፈውሳቸው ተብሎ እንደተጻፈ ዛሬ በዚህ ቃል እፈወሳለሁ ብላችሁ እፍፍ አድርጉት። ኢየሱስ ጌታ ነው። ሃሌሉያ። አትሞትም። እነሆ አባቴ አስቀድሞ ለእኔ ሳይገልጥ ትልቅም ትንሽም ነገር ቢሆን አያደርግም አለ። አባቱ ለናታን የማይደብቅ ከሆነ የሰማይ አምላክ እግዚአብሔር ለአንቺ እንዴት ደብቆ ነው አንቺ ጋር ድብዳ የሚመጣብሽ በህይወትሽ ላይ? እግዚአብሔር እንዴት ነው በአንቺ ደብቆብሽ ድብዳ መጥቶ ድንግጥ የምትዩ የእግዚአብሔር ልጅ ሆነሽ? ጌታ ኢየሱስ ክርስቶስ ለአንቺ ዋጋ ከፍሎልሽ የሆነ ነገር ብቻ መጥተው ጥርዝ አድርጎ ሊጥሉኝ ነው፣ እንዲህ አድርጎ ልሞት ነው፣ እንዲሆኝ ሊሆን ነው የምትይ ድብዳ አንቺ ላይ ማን አሳዘዘብሽ? አይሆንም ይላቸዋል። የሚመጣውን ነገር እግዚአብሔር ቀድሞ ይናገራል። እግዚአብሔር በህልምም በቃልም በመንፈስም ተናግራችሁ አይ ብላችሁ አላስተውልም ካላችሁ ያ ነገር ካገኛችሁ የራሳችሁ ፋንታ ነው። መንፈስ ቅዱስ ተጠያቂ አይደለም። ራሳችሁ ነው የምትጠየቁት። ገባችሁ? ስለዚህ ለእኔ ሳይነግረኝ ሳያሳውቀኝ አንዳች ነገር አይመጣም። ለአንቺ ሳይነግርሽ ለአንተ ሳያስጠነቅቅ ምንም የሚመጣብህ ነገር የለም። አይ ሳያስጠነቅቀኝ ምንም አይመጣምና ስለዚህ ዝም ብዬ ተዘፍዝፌ ዩቱብ ላይ ድሬዬ ቱብ፣ ኢትዮጵያ ቱብ ምናምን ቱብን ብቻ ጎግል እያደረግኩ እዛ ላይ ተጥጄ ውላለሁ ካልሽም ይሄም አደጋ አለው። አያችሁ፣ ከድሬ ቱብ ወጥታችሁ መንፈስ ቅዱስ ቱብ ላይ፣ መጽሐፍ ቅዱስ ቱብ ላይ መጣድ ይሁንላችሁ። አያችሁ፣ ከዚህ ጋር ስትጣበቁ ጠላት የወጠነውን ይገልጥላችኋል። የፈራችሁትን ነገር እግዚአብሔር ይጥልላችኋል። በቃሉ አልፎ ስለሚሰራ። አዎ ዛሬ እግዚአብሔርማ በሚገርማችሁ ነገር እኮ በሚገርም ሁኔታ ባልጠበቅኩት ሰዓት፣ እኔ እንደውም አልጠበቅኳትም። የሚገርማችሁ ነገር እኮ በእሷ እግዚአብሔር ይጠቀማል። እንደው ስንት ጊዜ ጌታ ተናገረኝ እኮ እንደማይጠቀም አድርጎ ያስባሉ ማለት ነው። በእሷ እኮ እግዚአብሔር ይጠቀማል። ስንት ጊዜ ተናገረኝ እኮ አይገርምም? ለማንኛውም ተናግሮኛል፣ አሜን ብዬ ተቀብያለሁ። ለማንኛውም ተናግሮኛል፣ በእሷም ቢናገር በፓስተሩም ቢናገር በምኑም ቢናገር ስም ባላቸውም ቢናገር ብቻ ተናግሮኛል፣ አሜን ሃሌሉያ ብትዘፈዘፊ ትርጉም የለም። እግዚአብሔር ይሄን ሲናገርሽ በቃሉ ላይ ሄደሽ መቆም በቃ። ስለዚህ ናታን ይሄን ካለው በኋላ ለዳዊት የነገረውን ነገር ዳዊት action አድርጎ ሲሄድ እናያለን። መሄድ ያለበት ቦታ፣ መደበቅ ያለበት ቦታ፣ መቀመጥ ያለበት ቦታ፣ መሰወር ያለበት ቦታ ዳዊት ተነስቶ ሲሄድ እናያለን። ዮናታን ይሄን ስላለው ብቻ ከዮናታን ጀርባ እንደ ጥላ ሆኖ ሲከተለው ወይም ሲሸሸግ አላየንም። በቃሉ ስር ሲሸሸግ ነው የምናየው። በመንፈሱ ሲሸሸግ ነው የምናየው። አሁን የቃሉ ጉልበት በህይወታችን እንዳይሰራ፣ የራሳችንን ነገር በእምነት እንዳንቀበል፣ ገና church ከመሄዳችን እስቲ መሳሪያውን በገናውን ደርድር ሲባል ጥር ሲል የ night club ጥማት ያለብን ጴንጤ ሆነን night club ከሄድን ደግሞ criticize ስለምንደረግ እዛው ጨፈር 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 አድርገን እንደዚያም እንደዚህም ከመንፈስም የወጣ ይሁን ምንም ብቻ እንደፈለግ ነው ብለን ጥማታችንን ወጥተን እንሄዳለን። ከዛ በኋላ ደግሞ የልባችን ትርታ ይሰበከናል። እግዚአብሔር የተቆረጠ እንቀጥላለሁ ብሏል። ምንም ችግር የለም፣ ስጥ ይሰጥሃል፣ ትሄዳለህ። ካልሰጠ ደግሞ እንዲህ ትሆናለህ ምናምን በቃ የልባችን ሀሳብ አለ አይደለ? Fast food ይሰጠንና በ fast food ሆዳችንን ወጥረን ቤት እንሄድና ቁርጠት fast food አንዳንዴ ይሄ ቻይና food እኔ አልወድም። የቻይና ምግብ በቃ ውስጡ ያለ ስፓጌቲ ምና የማይጨምሩት ነገር የለም። ሆዳችሁ ስትበሉት nice ሲሆንና ሆዳችሁን ይሞላና ቤት ሄዳችሁ ቁርጠት፣ ሽንት ቤት ሄዳችሁ ወይኔ ሞትኩኝ። አንዳንድ ጊዜ ለ diet መድኃኒት ነው የሚሆነው። ሽንት ቤት ሄዳችሁ እሪ ከፍላችሁ በልታችሁ እኮ ነው፣ በነፃ ሰጥቷችሁ እኮ አይደለም። ከፍላችሁ በልታችሁ የምትበሉትን መንፈሳዊ ምግብ ምረጡ። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው።
ክብር ለመንፈስ ቅዱስ ይሁን። አሁን እግዚአብሔር ሲናገራችሁ አሜን አሜን በሉ። ለተወሰነ ጊዜ ደግሞ ፌስቡክ ላይ ላልኖር እችላለሁ፣ አይታወቅም። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ሲያስተምራችሁ፣ እግዚአብሔር በሚያስተምራችሁ ሰዓት አሜን አሜን ብላችሁ ገንዘባችሁ አድርጉ። ገንዘቡ ያስቀመጠ ሰው፣ እኔ አንድ ጊዜ በፊት አገር ቤት በጣም church ሄዳለሁ፣ ቃል እካፈላለሁ፣ አብረን እንጸልያለን፣ አዳር ጸሎት ምናምን፣ ብዙ ጊዜ church እንሄዳለን፣ እንጸልያለን፣ ምን እንላለን። እዚህ ሀገር ከመጣሁ በኋላ የሚገርማችሁ ነገር በኢየሱስ ክርስቶስም church የለም አለ church ግን አለ church ግን የጥቁሮች church ነው ምናምን የሚሄደው። የጥቁሮች church ስትሄዱ ደግሞ more ነፃ ጂም ማለት ትችላላችሁ። Jump ብቻ፣ መደነስ ብቻ፣ መጨፈር ብቻ ነው። እዛም ጥቁሮች church ሲሄድ፣ እዚህም ናይጄሪያ church ሲሄድ፣ እዚህም የሆነ ቡልጋሪያ church ሲሄድ፣ እዚህ የሆነ church ሲሄድ ጭፈራና ጩኸት ብቻ። የማይኩ ጩኸት ጆሮዬን ሁሉ ሊያመኝ ውጭ ወጣሁና ወገኖቼ፣ ጌታ ሆይ እኔ ይህንን አልፈልግም ነው ያልኩት። እንደዚህ ያለ አምልኮ አይደለም እኔ ኢትዮጵያ እያለሁ ሳመልክ የነበረው። እግዚአብሔር ሆይ መንፈስ ቅዱስ የቤቴ ፓስተር ቤት መጣ፣ ከፈለግኩት የሚመጣ። እኔ የምሄደው ነጮች church ነው። እዚህ ያለ ቆንጆ church፣ አሁን ነጭ church አግኝቼ ነጮች church ነው የምሄደው፣ የ English church። ግን በቤቴ ስር መንፈስ ቅዱስ የግል የሆነ ፓስተሬ መንፈስ ቅዱስ ጋር እግዚአብሔርን ስለምፈልገው፣ ስለማነብ፣ ስለምጸልይ እግዚአብሔር እኔን አረስርሶ ለእናንተ መጥቶ ይመግባል። እናንተማ እንዴት! ለዚህ እኮ ነው እግዚአብሔር የልብ አምላክ ነኝ፣ የቅርብ አምላክ ነኝ፣ ፈልጉኝ። ገባችሁ? ፈልጉኝ ታገኙታላችሁ። አልፈልግም ጌታ ሆይ፣ እኔ እንደዚህ ያለ አምልኮ፣ ከነፍስ የሆነ አምልኮ፣ በቃ መንፈስ የሆነ አምልኮ፣ እግዚአብሔር አምልኮ አታምልኮ ሲባል ደግሞ እንዲህ አይደለም። አንዳንድ ሰዎች አይናቸውን አፍጥጠው እንደዚያ ወደ ምስራቅ፣ ወደ ደቡብ፣ up down እያዩ አንዳንድ ጊዜ ይገርመኛል። YouTube ላይ ጌታ ኢየሱስ ዘመኗን ይባርከው ሊሊ ስታስመልክ ብዙን ጊዜ እኔ ሊሊን ሰማታለሁኝ እና ሊሊ ስታስመልክ መንፈስ ለጎድ እየወረደ አንዳንድ ሰው ይላል። እኔ አንዳንድ ጊዜ ላፕቶፔን ሁሉ ልሰብር ነው ማስበው። እንዴ መንፈስ እንዲህ እየወረደ እንዲህ በቃ አምልኮ ደስ የሚል እያለ ጣራ እሷን ጫማዋን ከዛ ደግሞ ወደዚህ እንደዚህ ብዙ ሰዎች ወገኖቼ church ስትገቡ ቀጥታ ወደ ማደሪያው ግቡ፣ ወደ መንፈስ ቅዱስ ማደሪያ። እፈልግሃለሁ በቃ ወዴ በሉት፣ ውዴ የኔ ጌታ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ ምን ይላል? በፍጹም አለው ዳምና ዮናታንም ይህንን ሲያርቀው አትሞትም፣ እነሆ አባቴ አስቀድሞ ለእኔ ሳይገልጥ ትልቅም ትንሽም ነገር ቢሆን አያደርግም። አባቴስ ይህንን ነገር ለምን ይሰውረኛል? አያችሁ፣ አባቴስ ለምን ይህንን ነገር ይሰውረኛል? ትልቅም ቢሆን ትንሽም ቢሆን የፈለገ ነገር ቢሆን ለእኔ ሳይነግረኝ የሚያደርገው አንዳች ነገር የለም አለ። እግዚአብሔር ዛሬ ምን ይላችኋል? ሳልነግራችሁ ወደ እኔ ጋር ከቀረባችሁ፣ እኔን ከፈለጋችሁኝ፣ ለእናንተ ሳልነግራችሁ የሚመጣ በህይወታችሁ ምንም ነገር የለም። አንዳንድ ሰው እግዚአብሔርን ሩቅ የሆነ field የወጣ ነገር አድርገውት፣ ወይኔ አይገርምሽም? የሆነ ነገር ፈልጌ ነበር፣ እንደው ጸልዮ ማን ይንገረኝ? ኢትዮጵያ ልሄድ አስቤ ነበረ፣ ግን ጸልዮ ማን ይንገረኝ እግዚአብሔር ፍቃድ መሆኑን አለመሆኑን። እግዚአብሔር ከአንቺ ጋር የለም ማለት ነው። አንቺ አሁን አደጋ ላይ ነሽ ያለሽው። አንተ አደጋ ላይ ነው ያለኸው። እንዴ ወጥቶ ለመሄድ ኤልያስ ሌላ ነብይ አይፈልግ። እግዚአብሔር ሆይ ወደ ምስራቅ ልውጣ ወይ ወደ ምዕራብ ልውጣ ወይ ይሄንን ላደርግ አስቤያለሁና በጌታ በኢየሱስ ክርስቶስም confirm እንድታረገኝ ጸልያለሁ። መንፈስ ቅዱስ መጥቶ በህልም ይሁን በራእይ በቃልም ይሁን በሆነ ብቻ በአገልጋይ ይሁን በተገልጋይ በሆነ ነገር ብቻ መልሱን ያመጣል። እግዚአብሔር ህዝቦች አንዳንድ ጊዜ ተቀመጡ የሚል መልእክት ሲመጣላችሁ ኧረ ችግር የለም ሂጂ ይልሻል። ትሄጃለሽ። ሄደሽ ከሆነ ነገር ጋር ትጋጫለሽ። ምን አለ? አባቴ ለእኔ ሳይነግረኝ የሚሆን አንዳች ነገር የለም። ክብር ለኢየሱስ ይሁን።
ለእናንተ ሳይነግራችሁ በህይወታችሁ የሚመጣ አንዳች ነገር የለም። ከዛስ አያደርግ በአባቴ ይህንን ነገር ለምን ይሰውረኛል? እንግዲህ አይደለም አለው። ዳዊትም እኔ በፊትህ ሞገስ እንዳገኘው አለ። በፊትህ ሞገስ ካገኘው አባትህ በእውነት ያውቃል። አያችሁ፣ አባትህ በፊትህ ሞገስ እንዳገኘው ጠንቅቅ አድርጎ አውቀዋል። ሰይጣን ከእግዚአብሔር ዘንድ ሞገስ እንዳገኛችሁ፣ ከእግዚአብሔር ዘንድ ብቃት እንዳላችሁ ጠንቅቆ አውቋል። አያችሁ፣ ሰይጣን አሁን ዝም ብሎ ማስፈራራት ነው የያዘው፣ ማስመሰል ነው የያዘው። Act እያደረገ ነው። በአንቺ ላይ action መውሰድ አይችልም። አንቺ ነሽ access ኡን የምትሰጪው። ምን አለ ዳዊት? ምን አለው ዳዊት ለዮናታን? ልንገር ዮናታን፣ አባትህ በሚገባ በፊትህ ሞገስ እንዳገኘው አውቋል። አንተ ከነገሩ ጋር እንደማትስማማ፣ አንተ ከነገሩ ጋር እንደማትወግን አውቋል አለ። ጠላት አውቋል እግዚአብሔር ከእናንተ ጋር እንደሆነ። አንቺ ግን አላወቅሽም። አንተ ግን አላወቅክም። ማወቅ ያለብህን እወቅ። ከዛስ ዳዊትም እኔ በፊትህ ሞገስ እንዳገኘው አባትህ በእውነት ያውቃል፣ እርሱም ዮናታን እንዳይከፋው አይወቅ ይላል። ነገር ግን ሕያው እግዚአብሔር በሕያው ነፍስህ እምላለሁ። አያችሁ፣ አባትህ ሞገስ እንዳገኘው ስለሚያውቅ ዮናታን እንዳያውቅ ሊል ይችላል። አያችሁ፣ ዳዊት ደግሞ ሲያበራለት ይችላልና፣ ግን ሕያው እግዚአብሔር በሕያው ነፍስ እምላለሁ በእኔና በሞት መካከል አንድ እርምጃ ያህል ቀርቷል አለ ዳዊት። በእኔና በሞት መካከል አንድ እርምጃ ቀርቷል። በአንተ ፊት ሞገስ እንዳገኘው አባትህ ጠንቅቆ አውቋል። ያንን ስላወቀ ለዮናታን እንዳትነግሩት ብሎ secret ሊያደርግ ይችላል። በእኔና በነገሬ መካከል አንድ እርምጃ ቀርቷል፣ በእኔና በነገሬ መካከል አንድ እርምጃ ቀርቷል የምትያለሽ፣ አንድ እርምጃ አልቀረም፣ ብዙ እርምጃ ትሄጃለሽ። ኢየሱስ ጌታ ነው። ብዙ እርምጃ። ኤርሚያስ ምን ታያለህ? የሚወዛወዝ እንደዛ ያለው እንደዛ ያለው አለ ኤርሚያስ። ያየኸው መልካም ነው። ላየኸው ነገር ላደርገው ምን እላለሁ? እተጋለሁ። ላየሽው ነገር ነው። ክብር ለኢየሱስ ይሁን። በአብ በወልድ በመንፈስ ቅዱስ ስም ተጠምቀናል። ክብር ለኢየሱስ ይሁን። ሃሌሉያ። አንዳንድ ጊዜ ወገኖችን ልታውቁ የሚገባችሁ በዚህ በሚዲያ ላይ አላስፈላጊ የሆኑ Only Jesus ኦች አሉ። ስማቸው ሊነገር ይገባል። እነዚህ Only Jesus ኦች በኢየሱስ ክርስቶስም ተጠምቀሻል ምናምን እያሉ የሚያጨናብራችሁ እንዳትሰሟቸው። መንፈስ ቅዱስን ስሙ። በአብ በወልድ በመንፈስ ቅዱስ ስም ነው እኛ የተጠመቅነው። በአብ በወልድ በመንፈስ ቅዱስ ስም። በራሪው መናፍስት በጌታ በኢየሱስ ክርስቶስ ስም ክንፉ የተሰበረ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስራው ይፍረስ። ኢየሱስ ያድናል። ለምን ብትሉ ልታስተውሉ ይገባችኋል። ከትናንትና ወዲያ ነው፣ ትናንትና ተክሉ ወንድሜ ተክሉ ሲናገር ነበረ። ጌታን በአዲስ ያገኛችሁ ንስሐ የገባችሁ ሰዎች ተነስታችሁ፣ አንዳንድ ሰዎች በራሪ መናፍስቶች አሉ። እዚህ ጋር ያዩና በ WhatsApp እንደው በትክክል የእግዚአብሔር ጥማት ያላት ልጅ ማናት ይሉና ያድኗቸዋል። በ WhatsApp ይመጡባቸዋል፣ በ Viber ይመጣባቸዋል፣ በኢሞ ይመጣባቸዋል። እነዚህ በራሪ መናፍስቶች ስለሆኑ እኔ በራሪ መናፍስትን አላስተናግድም፣ በኢየሱስ ክርስቶስ ስም ስራ ይፍረስ ብላችሁ ጠርቅም አድርጋችሁ ዝጉ። አሁን አላስፈላጊን ሲክ ራስሽ ወደሽ ፈቅደሽ የምትዘጊበት ነው። Press press። ልክ ነው። አሁን terrorist ኦች push ይላሉ አይደለ? ፈንጁን ያደርጉና ፕሬስ አድርገው ንካው። አሁን አንቺ ወደሽ ፈቅደሽ ፕሬስ ማድረግ ነው። Switch off። ይበቃል፣ የባከንበት ይበቃል፣ ዋጋ የከፈልንበት ይበቃል፣ ነገራችን የዘገየበት ይበቃል፣ ከእግዚአብሔር መንፈስ ተለያይተን የኖርንበት ይበቃል። ሌባው ሊሰርቅ ሊገድል ሊያጠፋ ይመጣል ተብሎ ተጽፏል። እረ ተነሽ ወንዱ ተነስ፣ ሴቷ ተነሽ፣ የጦር ዕቃሽን ሁሉ ልበሽ። የጦር ዕቃሽ የእግዚአብሔር ቃል ነው። የጦር ዕቃሽን ቁጭ አድርገሽ አንቺ ስትሄጂ እያነሳ እየተኮሰ አናትሽን እየነሳ እየተኮሰ መንገድሽን የሚዘጋውን የዕቃ ጦርሽን አልተሸከምሽም። የዕቃ ጦርሽን ሁሌ አቀባብለሽ ነው መሄድ ያለብሽ። መሳሪያው እጅሽ ላይ ነው። መሳሪያው የልጁ የክርስቶስ ኢየሱስ ስም ነው። ቃሉን አንብበሽ ቃሉ ደግሞ ቀላሃ ነው። አንድ ላይ አድርገሽው መተኮስ ጠላት ላይ። የአንቺ ነገር ሞታል ሲልሽ የትንሣኤውን ጌታ ካነበብሽ በናዝሬቱ ጌታ፣ ይሄ መሳሪያው ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የትንሣኤውን ጌታ እንደማመልክ አታውቅም። ዘርበል ከዚህ አንተ ክፉ አናቱን።
ከዛስ እግዚአብሔርን በሕያው ነፍስ እምላለሁ በእኔና በሞት መካከል አንድ እርምጃ ያህል ቀርቷል ብሎ ማለ። ዮናታንም ዳዊትን ነፍስህ የወደደችውን ሁሉ አደርግልሃለሁ አለው። አያችሁ፣ የእግዚአብሔር ሞገስ ከእሱ ጋር ስላለ ዮናታን ነፍስ የወደደችውን ሁሉ አደርግልሃለሁ፣ የምትለኝን ሁሉ ሰማለሁኛል። አያችሁ፣ እግዚአብሔር ሞገስን ስለሰጠው፣ እግዚአብሔር ከእናንተ ጋር ካለ የወደዳችሁን ሁሉ ማድረግ። አንዳንድ ሰዎች እኔ off ልወጣ ነው፣ አትውጪም፣ Monday to Friday, Monday to Sunday ዝም ብለሽ ስሪ ብላ የምታስቆጭሽ ካለች ከእግዚአብሔር ጋር አሁን ተስማሚ። የእግዚአብሔር ሞገስ ሲመጣ እንደ ወደድሽ ይሁንልሽ፣ እንደ ወደድሽ ወጥተሽ ገብተሽ ነይ የምትልሽ ሞገስ ነው አለ። ሞገስ ነው የምትገዛው። አንዳንድ ክርስቲያኖች ከእግዚአብሔር ጋር ስለማንገናኝ ዝም ብለን በቃ ድኛለሁ፣ በክርስቶስ ድኛለሁ፣ ከዛ ከእሳቱ አምልጫለሁ። የእሳት ጉዳይ አይደለም። በቃሉ የምትኖሩ ከሆነ እንደ አዛዥ ነው የምትኖሩት። ከስርዓት ውጪ ሞገስ በማጣት ሰው ሊጫናችሁ አይችልም። እናንተ ታስፈራላችሁ። እቺ በውዷ ተደግፋ ከበረሃ የምትወጣች ማናት? ምስኪን ደሃ የመሰለች ግን ስትታይ የምታስፈራ ሞገስ ያላት። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ አንዲት እህት ብዙአየው አብ ወልድ መንፈስ ቅዱስ ማለት ምን ማለት ነው ብለሽኛል። ይህንን ጥያቄሽ ነገ የጥያቄና የመልስ ፕሮግራም ስላለን ከሐዋርያው ቦርን ጋራ ይህንን ጥያቄ በመደመር ነገ በጥያቄው ላይ መልስ እንሰጥሻለን። አሁን መንፈስ ቅዱስ የሚናገረው ነው የምናስተምረው። ስለዚህ ነገ አርብ አይደል? No, no፣ ነገ አርብ ነው አይደል? አዎ፣ አርብ፣ ነገ አርብ 6 o'clock በ UK time 6 PM የጥያቄና የመልስ ፕሮግራም አለን። ብዙ ክርስቲያኖች የጠየቃችሁ ጥያቄ ያላችሁ ከዛ ጋራ አብ ወልድ መንፈስ ቅዱስ ምን ይላል የሚለውን ነገ በዛም ሰዓት ነይና መልስ ታገኛለሽ። መንፈስ ቅዱስ ይመልስልሻል። ክብር ለኢየሱስ ይሁን። ሁላችሁንም ከዘጋው በኋላ ሄጄ comment ኣችሁንም ጥያቄም ያላችሁን ሁሉ አይቼ ከነገ ከጥያቄና መልስ ጋራ አንድ ላይ እናያለን። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። በጌታ በኢየሱስ ስም ዘመናችሁ ይባረክ። ክብር ለኢየሱስ ይሁን። ስለዚህ ምን አለ? የወደድከውን ሁሉ አደርገዋለሁ አለ። ዳዊትም ዮናታንን አለው፣ እነሆ ነገ በመባቻ ነው፣ በንጉስም አጠገብ ለምሳ አልቀመጥም፣ እስከ ሶስተኛ ቀን ማታ ድረስ በውጭ በሜዳ እንድሸሸግ አሰናብተኝ አለ። ዮናታን ምን አለው? ነገ ለሚደረገው የምግብ ግብዣም ሆነ ለዚህ ነገር አልገኝም፣ እንዳልገኝ push እንዳታደርገኝ ሄጄ መሸሸግ አለብኝ አለ። አያችሁ፣ እንዲሸሸግ ሞገስ እንዲሰጠው ሞገስን ያደረገለት እግዚአብሔር ስለሆነ ናታን ምን አለ? ነፍስ የወደደችውን ሁሉ አደርግልሃለሁ አለ። አያችሁ፣ ተነስቶ ከሞት ጋር አልተጋፈጠም። ከዛ ሰማውና action ወሰደ። አያችሁ፣ አሁን በሰማችሁት ቃል ላይ action ነው መውሰድ ያለባችሁ። አሜን አሜን፣ ሃሌሉያ፣ ጌታ ይባርክሽ፣ አቤት አንቺ ምናምን እንድትሉ አይደለም። በቃሉ ላይ ሰምታችሁ በህይወታችሁ ላይ action መውሰድ ነው ለእናንተ የሚጠብቅባችሁ action። ዳዊት ይሄንን ሰማና መሸሸግ እፈልጋለሁ ፍቀድልኝ ስለው ነፍስ የወደደችውን አድርግ እስማማለሁ ሲል ዳዊትም ሄዶ ሲሸሸግ እናየዋለን። ወገኖቼ፣ የሰማችሁት ቃል ከህይወታችሁ ጋር መስማማት መብላላት ይሁን። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ዛሬ የፈራችሁት ነገር በህይወታችሁ አይወርሳችሁ። ዛሬ የፈራሽው፣ ዛሬ የፈራኸው በእኔና በነገሬ መካከል አንድ እርምጃ ነው የቀረው የምትሉ ወገኖቼ ዛሬ ከእግዚአብሔር ጋር ተስማሙ። ዛሬ ከእግዚአብሔር ቃል ጋር ተስማሙ። ዛሬ አሁን ከኔ ጋር ተስማማ፣ የማታውቀውን ኃይለኛና ድንቅን ነገር አሳይሃለሁ ተብሎ እንደተጻፈ እግዚአብሔር የፈለገውን የወደደውን ነገር የሚያሳየው ከእግዚአብሔር ጋር ስንስማማ ነው። ዛሬ የጣላችሁትን የእግዚአብሔርን ቃል፣ የጣላችሁትን የእግዚአብሔርን ሀሳብ፣ የጣላችሁን የእግዚአብሔርን አጀንዳ ማንሳት ይሁንላችሁ፣ መነሳት ይሁንላችሁ። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ። ስለዚህ እንዲሁ በዋዛ መጥፋት መሞት የለም ወገኖቼ። ክብር ለመንፈስ ቅዱስ ይሁን። በጣም ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። አንዳንድ ጊዜ ጌታ ኢየሱስ ክርስቶስ ሰዎች ለሚናገሩት ነገር ሁሉ መልስ አይሰጥም። በዝምታ ይቀጣቸዋል። አያችሁ፣ አንዳንድ ሰዎች psychological ከእናንተ የሚወጣውም ደግሞ ያልሆነ ነገር ለመሰብሰብ ይፈልጋሉ። አንዳንድ ጊዜ ጌታ ኢየሱስ ክርስቶስ መናገር ስላለበት ስላወቀ ብቻ መልስ አይሰጥም። እንደዛ ነኝ አላለም። አንዱ ምን አለ እዚህ ጋር? ጥሩ ስራ ነው፣ ስራ ስለሌለሽ ይሆናል ሁል ጊዜ እየመጣሽ የምታገልጊ ነው ምናምን አለ። አልፏል ነገሩ። ቆይ እስኪ ምን አለ? ክብር ለኢየሱስ ይሁን። "Go to your job, maybe you don't have work, that is why" አለኝ። ሂጂ ወደ ስራ፣ ድንገት ስራ ስለሌለሽ ይሆናል እዚህ ጋር የምትመጪው አለኝ። እና ስለዚህ ለአንተ መልስ አልሰጥህም፣ በዝምታ ነው የምቀጣህ። ዝምታ፣ በዝምታ ነው የሚቀጣህ እንጂ አንተ ማን ስለሆንክ ለአንተ መልስ ይሰጥሃል። ክብር ለኢየሱስ ይሁን። ስራዬን እሰራለሁ፣ ስራዬም አንተን ማምለክ ነው። ስራዬም አንተን መስበክ ነው። ስራችሁ ምንድነው? የኔ ግን እሱን ማምለክ ነው። የኔ ግን እሱን መስበክ ነው። አላቋርጥም ስራዬን ከሰማይ የተሰጠኝን፣ አላቋርጥም መስበኬን ከእግዚአብሔር ዘንድ የተቀበልኩትን። ስራህ ምንድነው? ስራዬ ጌታን ማክበር ነው። ስራዬ ወንጌል መስበክ ነው። አላቋርጥም ስራዬን ኢየሱስን መስበኬን። ሃሌሉያ! ኢየሱስ ጌታ ነው። ስራዬ ወንጌል መስበክ ነው። Everywhere, anywhere ኢየሱስን አዳኝነት መናገር ነው። ስለዚህ ለአንዳንዶች ጌታ ኢየሱስ ክርስቶስ አንተ እግዚአብሔር ልጅ አይደለህም እንዴ? እንደዚህ አይደለህም እንዴ? ምንድን ነው ሲሉት በዝምታ ቀጥት። ጲላጦስ ፊት አቅርቧቸው ራሳቸው ጲላጦስ እንዴ ንጉስ ነኝ ብለሃል እንዴት ነው ምናምን ሲሉት በዝምታ ቀጠት። በዝምታ ነው የምትቀጡት። አንዳንዶቻችሁ ጸጥ፣ ሆድ ሆዳችሁን እየበላችሁ ምን ሆና ነው? ጊዜ የላትም፣ ስራ የላትም፣ ምናምን የላትም፣ እንደዚህ የላትም እንዴ? Europe ቁጭ ብለህ ስራ ታጣለህ እንዴ? ስራዬን ሰራለው፣ ስራዬም ኢየሱስን መስበክ ነው። ስራዬም ውዴን ማምለክ ነው። ስራችሁ ምንድን ነው? ስራዬ የኔ ኢየሱስ ጌታ ነው እያሉ መስበክ ነው። ሃሌሉያ! ዋጋዬን የሚከፍለኝ ወረታዬን ደሞዜን የሚሰጠኝ ዕለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከእርሱ በስተቀር ጌታም የለኝ። አንተ ጌታዬ ነህ፣ አንተ ወዳጄ ነህ፣ አንተ ንጉሴ ነህ፣ አንተ አባቴ ነህ። ከፍ ከፍ ያልከው በማደሪያ ላይ አንተ ጌታ አይደለህም ወይ? የገነንከው በማደሪያ ላይ የኔ ኢየሱስ አንተ አይደለህ ወይ? አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ ወዳጄ ነህ፣ አንተ አባቴ ነህ። ዋጋዬን የሚከፍለኝ ወሮታዬን፣ ደሞዜን የሚከፍለኝ ዕለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከእሱ በስተቀር ጌታም የለኝ። እሱ ጌታዬ ነው፣ እሱ ወዳጄ ነው፣ እሱ ንጉሴ ነው፣ እሱ አባቴ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ይሰበካል። ኢየሱስ ይሰበካል። ኢየሱስ ይሰበካል። ኢየሱስ ያድናል። ኢየሱስ ነፃ ያወጣል። ጳውሎስ ምን አለ? ዓላማውን እንዳትዘነጉት ወገኖቼ። ጠላት ለእኔ ያዘነ ለእናንተ ያዘነ መስሎ የጠላትን ሐሳብ ሊያቆም፣ የእግዚአብሔርን ሐሳብ ሊያቆም ሊሆን ይችላል። ሰዎች እኮ እንዲህ እያሉኝ ነው፣ ስራ የላትም እንዲህ እያሉ እንዴ ነው፣ ስራ እንዳለኝማ አሁን ስራ ገብቼ ማሳየት አለብኝ ብዬ እንድነሳ ነው። ስራዬም ሰራለው፣ ስራዬም ጌታን ማምለክ ነው።
ስራዬን ሰራለሁ፣ ስራዬም ኢየሱስ አዳኝ ነው ማለት ነው። ሃሌሉያ! ሰይ ክብር ለኢየሱስ ይሁን። ዓላማን አልስተው፣ ጊዜ አጨርስ ጠላት። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ጌታ ነው። ጠላቴ ላይ ተወኝ እየተነኮሰኝ የብሱን ኃይለኛ ጀግና አደረገኝ። ጠላቴ ላይ ተወኝ የተነኳኮሰኝ የብሱን ኃይለኛ ኃይለኛ አደረገኝ። አንተ ጌታዬ ነህ፣ አንተ ወዳጄ ነህ፣ አንተ ንጉሴ ነህ፣ አንተ አባቴ ነህ። እንዴት ብዬ እንዴት አስችሎኝ ስለ ኢየሱስ ሳላወራ እውላለሁኝ? እንዴት ብዬ፣ እንዴት ብዬ፣ እንዴት አስችሎኝ ስለ ጌታ ኢየሱስ ሳልሰብክ እውላለሁኝ? እሱ ጌታዬ ነው። ውይ እሱ የኔ ጌታ ነው። እሱ ያንቺ ጌታ ነው። እሱ ያንተ ጌታ ነው። ሃሌሉያ ሃሌሉያ! ኢየሱስ ያድናል፣ ይታደጋል። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ዋጋዬን የሚከፍለኝ አለች እኮ አታቆምም። ሊሊንም ሊያስቆሟት አስበዋል መሰለኝ። እቺ ዝም ብላ መዘመር ነው ሳይሉ አይቀርም። አያችሁ፣ ጠላት እግዚአብሔር ይገስጸውና ሊሊ ደግሞ ብድግ አለችና ዋጋዬን የሚከፍለኝ ወሮታዬን፣ ደሞዜን የሚከፍለኝ ለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከእሱ በስተቀር እኮ ጌታም የለኝ። እሱ ጌታዬ ነው። እሱ መኖሪያዬ ነው። እሱ ንጉሴ ነው። እሱ ወዳጄ ነው። ሃሌሉያ! ወዳጃችን ኢየሱስ የተባረከ ይሁን። ሊያስቆማችሁ የፈለጉትን አስቆሙት። እንደ ሎጥ ሚስት ሊያስቆማችሁ፣ አምልኮ ሊያስቆማችሁ፣ እግዚአብሔርን መጠበቅ ሊያስቆማችሁ፣ እግዚአብሔርን ተስፋ ማድረግ ሊያስቆማችሁ፣ ተስፋያችሁን ሊያጨልም የወጣውን እንደ ሎጥ ሚስት ጨው አምድ ሆነ ቅር በሉት በጌታ በኢየሱስ ክርስቶስ ስም። የጠላት ሐሳብ የጨው አምድ ሆኖ ቀረ ዛሬ በትንሣኤው ጉልበት በጌታ በኢየሱስ ክርስቶስም ወጥመድ ተሰበረ። እናንተ የእናንተ ነገር፣ እኔ የኔ ነገር አመለጠ። ኢየሱስ ጌታ ነው። ሃሌሉያ! ወጥመድ ተሰበረ። የጠላት ወጥመድ፣ የጠላት ሐሳብ፣ የአጋንንት ሐሳብ በጌታ በኢየሱስ ክርስቶስም ተሰበረ። የሞት ሐሳብ በኢየሱስ ክርስቶስም ተሰበረ። የጭንገፋ ሐሳብ በጌታ በኢየሱስ ስም ተሰበረ። እንዲሁ መሞት የለም። ኢየሱስ ጌታ ነው። ሃሌሉያ! አይሆንም አለው ናታን። አባቱና ልጁን ቋንቋ አደባለቀ። ዳዊት ምን አለ? በእርግጥ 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 እነግርሃለሁ አባትህ በእኔ ላይ ሞገስ እንዳገኘ፣ በአንተ ፊት ሞገስ እንዳገኘው አባትህ አውቆ ፈርቷል አለ። ስለዚህ ላይነግርህ ይችላልና እኔ የምፈልገውን ነገር ታደርጋለህ ሲል ናታን ምን አለ? ዳዊት ለሞገሱማ ታዘዛለሁ፣ ነፍሴ የወደደችውን ሁሉ አድርግ አለው። ዳዊት ሰምቶ ቁጭ አላለም። ሰምተሽ እንዳትቀመጪ action ውሰጂ። መውጣት ካለብሽ ነገር ውጪ፣ መተው ካለብሽ ነገር ትተሽ ውጪ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የሚገርም መልእክት ደግሞ አደገኛ መልእክት ነበረ። አሁን ጊዜ የለኝም፣ የሚሄድበት ቦታ አለ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ነገ ደግሞ የጥያቄና የመልስ ፕሮግራም አለን። ከዛ በተቀረ ደግሞ ቅዳሜና እሁድ እንደ እግዚአብሔር ፍቃድ በህይወት ብንኖር፣ ከዛ በተቀረ ደግሞ ሰኞ አለ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ጠላትን በቃ እናንኮታኩተዋለን በእግዚአብሔር ቃል። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ይናገረናል፣ እኛ እንታጠቃለን፣ እንነሳለን፣ ተያይዘን የእግዚአብሔርን ስራ እንሰራለን። ክብር ለኢየሱስ ይሁን። ተባረኩ። አያችሁ፣ የኢየሱስን እኮ ነገር ሊያስቆም የነበረው አብሮት ሲሄድ የነበረው ይሁዳ ነበር። ስሞት የሸጠው ስሞት ሌባ እንደሆነ እያወቀም ጌታ ኢየሱስ ክርስቶስ ገንዘብ ያስይዘው ነበር። እንካ እስኪ የሌብነቱ መንፈስ ይውጣልህ ብሎ እንካ። ልክ አይደለም? ስራ ሰርተ ብር። አሁን ይሁዳ ኢየሱስን መከተሉ ዝም ብሎ በቃ ብርም ወርቅም የለም የዘላለም ሕይወት ነው ያላችሁ ተብሎ ስለተባሉ ኢየሱስ ጋር ብር እንደሌለ አውቆ አንዳንድ ጊዜ መከተሉ ይቆጨዋል መሰለኝ። ጌታም ውስጥን ስለሚያውቅ ብሩን አንስቶ ሰጠው ለይሁዳ። እንካ ብሩን ያዝ፣ እንካ መባ የተሰበሰበውን ብር ያዝ። እየሰረቀም ያየዋል ጌታ ሰጠው ዝም ብሎ። መጨረሻ ላይ ስሞ ተለየው። አንዳንድ ሰዎች እንደዚህ አሉ። ተመለስ ወንድሜ፣ ተመለሽ እህቴ፣ እግዚአብሔር ክብርን ይመልሳል። ክብር ለኢየሱስ ይሁን። እስቲ ዛሬ ደግሞ እግዚአብሔር ተናግሮኛል። አሁን ደግሞ እግዚአብሔር የመነሳትን ጉልበት በቃሉ ላይ ቆሜ እንደ ቃሉ ለመኖር እፈልጋለሁኝ። እግዚአብሔር ጸጋን እንዲሰጥ፣ እግዚአብሔር ኃይልን እንዲያደርግ፣ እግዚአብሔር መሰዊያን እንዲያድስ፣ እግዚአብሔር ከኔ ጋር እንዳለ አምናለሁና ጸሎት እፈልጋለሁ የምትሉ ፈጠን ፈጠን ብላችሁ ኢየሱስ አንደኛ አንድ ቁጥር ንኩ፣ ፕሬስ አድርጎ አንድ ቁጥር። ኢየሱስ ጌታ ነው። ሃሌሉያ። ዛሬ አብረን እንጸልያለን። ጌታ ምን አለ? በከንቱ መሞት የለም አለ። የናታንና የአባቱን ቋንቋ የደባለቀው የእግዚአብሔር ሞገስ በዳዊት ላይ መምጣት ነው። አያችሁ፣ ዳዊት ለናታን አለው፣ በእርግጥ አባትህ አውቋል ሞገስ በፊትህ እንዳገኘው፣ ስለዚህ ሊገል ያሰበበትን ቀን ላይነግርህ ይችላል አለ። ክብር ወርቅነህ፣ ጌታ ኢየሱስ ዘመንህን ይባርክ። ኢየሱስ ጌታ ነው። እግዚአብሔር መነሳትን ያደርጋል። ዛሬ በእምነት ላደረጋችሁ ሁሉ ይሆናል። የቀለድከውም ቀልድ ይሆንብሃል በህይወት ላይ። በቀልድ አንድ ፕሬስ ያደረግ ሰው ካለ ህይወት ላይ ቀልድ ፕሬስ አድርጎ ይቀጥላል። እንዳትቀልድ። ይሄ እግዚአብሔር ጉባኤ ነው። ክብር ለኢየሱስ ይሁን። ይርምነሽ፣ ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ብዙ አየው። እሺ ፍሬ አሻ፣ ኢየሱስ ለዘላለም ያድናል። በእምነት እናንተ አድርጉ። እግዚአብሔር የልብ አምላክ ነው። የልብ አምላክ ነው። በልብ ለተነሳችና ለፈለገችው ዛሬ እግዚአብሔር በዚህ በትንቢታዊ ቃሉ እንደመጣ መነሳትን ያደርጋል። ፈቀቅ ማለት ይሆናል። ወደ ማዶ መሻገር ይሆናል። ኢየሱስ ጌታ ነው። የሞላ ነገር እያለ ትሻገራላችሁ። አውሎ ንፋስ እያለ ትሻገራላችሁ። ማዕበል ማዕጀቡ እየጮኸ ትሻገራላችሁ። ውሃው ሞልቷል፣ መሻገር አንችልም ስሉ አሻገራቸው። አውሎ ንፋስ እንደሚነሳ አውቆ እግዚአብሔር በ boat ስር ገባና አብረው ኢየሱስ ስለገባ አይተው በመርከቡ ስር ገቡ። መርከቡ ላይም ከገቡ በኋላ ንፋስ ተነሳ፣ ግን ተሻገሩ። ኢየሱስ ጌታ ነው። ኢየሱስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። የመሻገር ዘመን። ኧረ እግዚአብሔር ትልቅ አምላክ ነው። እግዚአብሔር ከኔ ጋር በእውነት በኃይል በሙላት አለ። ከእናንተ ጋር እግዚአብሔር በኃይል በሙላት አለ። ኢየሱስ ለዘላለም ጌታ ነው። በጣም የገርመኝ ነገር ነበረ ሰሞኑ። ከ3 ነው ከ4 ቀን በኋላ ቁጭ ብዬ የእግዚአብሔር መንፈስ ወደ እኔ እየመጣ የአምልኮ መንፈስ ነበርና ቤቴ መዝሙር ከፍቼ እያመለኩ እያለ የጌታ መንፈስ አዲስ ነገር ይሆናል ብለሽ ጩኺ አለኝ። በቤቴ በአራቱ ማዕዘን አዲስ ነገር ይሆናል፣ በኑሮዬ አዲስ ነገር ይሆናል፣ በትዳሬ በአገልግሎቴ አዲስ ነገር ይሆናል ብዬ በጣም ጸለይኩኝ። አንዲት እህት ወዲያውኑ ከለንደን ደወለችና ዝም ብዬ እንደውም ከሻወር ወጥቼ በፎጣ ነኝ ያለሁት አለች። የሚገርመው ነገር ደውይላት ሲለኝ ዝም ብዬ ካነሳሽ ልደውልልሽ ነበር ስለኝ የነበረ መንፈስ ስለነበረ አብረን ያን መንፈስ ተካፈልን። የሚገርማችሁ ነገር ሁለት ሰዎች ዝም ብዬ ሲደውሉልኝ ኧረ እግዚአብሔር አዲስ ነገር ያደርጋል ዛሬ እንዲህ ያለ መንፈስ ነው ያገኘን ስላቸው ትናንትና ስጸልይ ጌታ እንዲህ ነው ያለኝ አለች አንዷ እህት። አዲስ ነገር አደርጋለሁ ብሎኝ ተናገረኝ በአንድ አገልጋይ አለችኝ። አንድም ወንድም አዳር ስንጸልይ እግዚአብሔር አዲስ ነገር አደርጋለሁ ብሎ አለኝ አለ። አያችሁ፣ ይህ confirmation ለኔ ነው። እግዚአብሔር በቃሉ ያደርጋል። ስለዚህ በህይወታችሁ አዲስ ነገር ያደርጋል። ኢየሱስ ጌታ ነው። አዲስ ነገር አደርጋለሁ ካለ በኋላ ግን ምን ነው ያለው? አዲስ ነገር እንዲበቅል ወደ ህይወታችሁ እንዲመጣ ወደ አዲስ ወደ እግዚአብሔር ሐሳብ በአይምሮ መታደስ መለወጥ፣ ይህን ዓለም አለመምሰል፣ ክርስቶስን ለመምሰል ራስን ማለማመድ፣ ከእግዚአብሔር ሐሳብ ጋር መጣበቅ። ኢየሱስ ጌታ ነው። የሚገርማችሁ ነገር በጌታ ፊት የምነግራችሁ ዛሬ እኛ ሀገር በጣም snow ወርዶ ስራ የለም። አሳያችኋለሁ መጨረሻ ላይ። ወይም በጣም snow ወርዶ መኪና መሄድ የለ፣ ባስ የለም። ባለቤቴ ስራ የለውም ዛሬ። የእግዚአብሔር መልእክት ስላለኝ ብዬ እኔ upstairs ወጥቼ አንድ room ስር እሱ ከልጆች ጋር ታች እየተጯጯኸ ነው ያለው። ልጆችን look after እያደረገ አያችሁ፣ ስራ ያለኝ ሴት ነኝ፣ ግን ለተጠራሁት ስራ ቅድሚያ እሰጣለሁኝ። ኢየሱስ ጌታ ነው። ይህ የእግዚአብሔር አደራ ነው። እግዚአብሔር ህዝቡን የሚያጽናናበት ጊዜ ነው። ክብር ለኢየሱስ ይሁን። ልጆች ያሉ downstairs፣ ባለቤት ያለ downstairs፣ ከነሱ ጋር relax ማድረግ፣ snow ላይ ሄጄ መገላበጥ፣ መጯጫ፣ ፎቶ መነሳት፣ መለጠፍ ከ snow ጋር አቅቶኝ አይደለም። ይህ ሁሉ ከንቱ የሚጠፋ የሚቀር ነገር ስለሆነ ገባችሁ? ዋጋ እየተከፈለላችሁ ዋጋ ሰው እየከፈለ እንደሚያገለግላችሁ ልታውቁ ይገባችኋል። ይህን ስላችሁ ደግሞ ክብር ለእግዚአብሔር ስጡ። እግዚአብሔር ሆይ በእውነት አንተ አልፈህ ብዙዎችን የተጠቀምክ ስለምትጠቅመን እናመሰግንሃለን። ማንም ጊዜ ተርፎት አይደለም። ኢንተርኔት በብዙ እየተከፈለ፣ ጊዜ በብዙ እየተከፈለ፣ ኢየሱስ ለዘላለም ጌታ ነው። ሌላውን ተውት። ያን ሁሉ ስናደርግ በጌታ እኔ ደስ ብሎኝ ነው እግዚአብሔርን ሳገለግል። ስለዚህ ክብር ለሰማይ አምላክ ለእግዚአብሔር። እግዚአብሔር ከኛ ጋር አለ።
እግዚአብሔር በቃሉ ይሰራል። ስለዚህ ዳዊት ወንድም እንትና ናታን ባለው ሰዓት ናታ ያለውን ሰምቶ action ወሰደ። በቃ መቅረብ አልፈልግም፣ በፊት ሞገስ ካገኘው ልሂድና ልሸሸግ አለ። Action ወሰደ፣ ሄዶ ተሸሸገ። እግዚአብሔር ተው ሲላችሁ፣ ቃሉን ሲልክላችሁ ዛሬ በሰማችሁት ቃል መኖር መቆም ይሆንላችሁ። ኢየሱስ ጌታ ነው። አሁን ተስማምተን እንጸልያለን። አቤቱ የዘላለም አባትና አምላክ እግዚአብሔር ሆይ፣ ቃልህን ሞቅ ብለህ አትልክም። ቃሉን ላከ ፈወሳቸው ተብሎ ተጽፏል። ቃልህን ቃል ብቻ ተናገር ልጄ ትፈወሳለች እንዳለው፣ አቤቱ እግዚአብሔር እምነትሽ አድኖሻል፣ እንደ እምነትሽ ይሁንልሽ፣ ብታምኚ የእግዚአብሔርን ክብር ታይ ዘንድ አልነገርኩሽም እንዳለ፣ ዛሬ እግዚአብሔር ሆይ የእህቶቼ እምነት እንዲነሳ በኢየሱስ ስም ጸለይኩኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በዚህ ጉባኤ ላይ እግዚአብሔር ሆይ በእምነት አንዳንድ ቁጥር የጻፉትም ያልጻፉትም እያንዳንዳቸው በድካም ስር ያሉ መሰዊያቸው እንዲታደስ፣ እሳቱ በመሰዊያቸው ላይ እንዲነድ፣ አቤቱ እግዚአብሔር ዛሬ ከአንተ ከመንፈስ ጋር መገናኘት እንዲሆንላቸው፣ ከቃል ጋር መገናኘት እንዲሆንላቸው፣ ቃል በሕይወታቸው እንዲሰራ፣ ቃል በሕይወታቸው እግዚአብሔር እንዲያድግ፣ ቃል በሕይወታቸው የሚያስመልጠው ቃል ነው፣ የሚያሻግረው ቃል ነው፣ ጸንቶ የሚቆመው ቃል ነውና አቤቱ እግዚአብሔር ሕዝቤ ቃልን ከማወቅ የተነሳ ጠፍቷል ተብሎ ዛሬ ግን ቃልን ከማወቅና ከቃል ጋር ከመስማማት የተነሳ ነገራቸው ስለሚታደስ አመሰግንሃለሁ። አዲስ ነገር ስለምታደርግ በኢየሱስ ስም አመሰግንሃለሁ። እህቶችን የሚከታተል የድካም መንፈስ በጌታ በኢየሱስ ክርስቶስ ስም በእሳት ይበላ፣ በእሳት ለዘለዓለም ይበላ። የእንቅልፍ፣ የድንዛዜ፣ የመጫጫን መንፈስ አቤቱ እግዚአብሔር፣ የ depression፣ የተስፋ የመቁረጥ አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በእሳት የተበላ ይሁን። ጌታ መንፈስ ቅዱስ እህቶቼና ወንድሞቼ በያሉበት ስፍራ high የሆነ building የማይገድብ፣ high የሆነ ነገር የማይገድብ፣ በየሰው ቤት መግባት የሚችል፣ በየሰው ጓዳ መግባት የሚችል መንፈስ ቅዱስ በኢየሱስ ክርስቶስ ስም በአረብ በዱባይ ቢሆን፣ በሳውዲ አረቢያ አቤቱ እግዚአብሔር ሆይ በኡማን ቢሆን፣ አቤቱ እግዚአብሔር ሆይ በተለያዩ በአራቱ በአረብ ኤሚሬቶች ያሉት እህት ወንድሞችን፣ በአሜሪካ፣ በኤዥያ፣ በዓለም ዙሪያ ያለች ለተጨነቀች ነፍስ፣ መንፈስን ለምትፈልግ አቤቱ እግዚአብሔር ሆይ ጌታ መንፈስ ቅዱስ ዛሬ እንድትደርስ በኢየሱስ ስም ጸለይኩን። ሰማያትን ዝቅ ዝቅ አድርገህ የምትወርድ እግዚአብሔር ሆይ ስለ ችግረኛው ጩኸት አሁን እነሳለሁ እፈርዳለሁ ያልክ እግዚአብሔር ስለምትነሳ መንፈስን ስለላክ አባት ሆይ አመሰግንሃለሁ። የሚከታተላቸው የክርስቶስ ተቃዋሚ መንፈስ መጸለይ እየፈለጉ እንዳይጸልዩ ጉልበታቸውን የበዘበዘ፣ ጉልበታቸውን የበላ፣ ሁል ጊዜ በሐዘን፣ ሁል ጊዜ በትካዜ፣ ሁል ጊዜ ጌታ ሆይ ዛሬ ጸልያለሁ ብዬ አቅም አቃተኝ እያለ ቀንን እያስቀጠረ ቀንን የሚያስወልድ መንፈስ ዛሬ ተወጋ በኢየሱስ ክርስቶስ ስም። በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ይወጋ። እረኛውን ምታ መንጋው ይበትናል ተብሎ እንደተጻፈ ፈጣኑን ሌዋታን ዘንዶውን ወጋሁት፣ ጭፍራው በኢየሱስ ክርስቶስ ስም ቀለጠ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም መሰዊያቸው ይታደስ። የጸሎት መንፈስ ይለቀቅላቸው። የቃልህ እውቀት ይብራላቸው። የቃልህ ጉልበት ያግኛቸው በኢየሱስ ክርስቶስ ስም። የውስጥ ዓይናቸው በኢየሱስ ስም ይከፈት። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በጎቼ ድምፄን ይሰማሉ ተብሎ እንደተጻፈ የግልገል ሕይወት፣ የጠቦት ሕይወት በኢየሱስ ስም ከእህት ከወንድሞች ላይ ያብቃ። በኢየሱስ ስም ወደ በግነት ሕይወት፣ ድምፅህን ወደ መስማት፣ የአባትና የልጅን ሕይወት እግዚአብሔር ሆይ በሕይወታቸው እንድታበዛ በኢየሱስ ክርስቶስ ስም ጸለይኩኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ እግዚአብሔር ሆይ ዛሬ ትንሣኤ ስለሆነ አመሰግንሃለሁ። በጌታ በኢየሱስ ስም የምታመልኩት የትንሣኤ ጌታ ነውና ዛሬ በአገልግሎታችሁ፣ ዛሬ በጸሎታችሁ፣ ዛሬ በቤታችሁ ላይ ትንሣኤ ሆኗል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በመኝታችሁ ላይ እግዚአብሔርን የማያከብር ነገር የምታደርጉ፣ በጓዳችሁ ላይ እግዚአብሔርን የማያከብር ነገር የምታደርጉ፣ በቴሌፎናችሁ፣ በእያንዳንዱ ነገሮቻችሁ ላይ ያለ ርኩሰት ያለው እግዚአብሔርን የማያከብር ማንኛውም እርም የሆነ ኢየሱስ ክርስቶስ ስም በናዝሬቱ ጌታ በኢየሱስ ክርስቶስ ደም ጠረኩኝ። በጌታ በኢየሱስ ክርስቶስ ደም ጠረኩኝ። በትንሣኤው ጉልበት በኢየሱስ ደም ጠረኩኝ። ማንኛውም አላስፈላጊ ነገር በኢየሱስ ደም ይጠረግ። በጌታ በኢየሱስ ክርስቶስ እርም የሆነው የጌታን መንፈስ የማያመጣው ማንኛውም ነገር ጽዋው ዛሬ የተደፋ ይሁን። በኢየሱስ ክርስቶስ ስም ይደፋ።
አቤቱ እግዚአብሔር ጉልበት ስለሆናቸው አመሰግናለሁ። አቤቱ እግዚአብሔር እጃቸውን እንድትይዝ በመንፈስ እንድትመራቸው ነው በኢየሱስ ስም ጸለይኩ። አጥብቀህ እንድትይዛቸው መውጣት መግባታቸው በደም ሸፈንኩኝ። በጌታ በኢየሱስ ስም የደምን ምልክት አስቀመጥኩ። በጌታ በኢየሱስ ክርስቶስ ስም የደምን ምልክት በጉበናቸው ላይ አኖርኩኝ። በጌታ በኢየሱስ ክርስቶስ ደም ሸፈንኳቸው። በኢየሱስ ስም ይከናወኑ። የጭካኔ መንፈስ ይግባባቸው። አቤቱ እግዚአብሔር ሆይ ባሪያ ጳውሎስ ስጋዬ ባያምረኝም እያስገዛሁት እያስጎሸምኩት እንዳለ ዛሬ መገዛት እንዲሆንላቸው፣ ዛሬ እግዚአብሔር ሆይ እምቢ ማለት እንዲሆንላቸው በኢየሱስ ክርስቶስ ስም ጸለይኩኝ። አባት ሆይ ጉልበት ስለሆንካቸው ተመስገን። በቃልህ እንዲሸሸጉ፣ በቃልህ እንዲሰወሩ፣ ዳዊት እግዚአብሔር ሆይ የናታንን ድምፅ ሰጥቶ action እንደወሰደ ዛሬ በቃልህ ሰምተው እግዚአብሔር action ወስደው መደበቅ መሸሸግ እንዲሆንላቸው፣ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደዛ ሮጦ ያመልጣል ተብሎ እንደተጻፈ በቃልህ በሐሳብ ማምለጥ እንዲሆንላቸው በኢየሱስ ስም ጸለይኩኝ። ማንኛውም የክፉ ጉልበት በአየር ላይ ያለው ስልጣናት ገዢዎች ተብለው የተቀመጡ በጌታ በኢየሱስ ክርስቶስ የበቀል መናፍስቶችን በኢየሱስ ክርስቶስ ስም ወጋዋቸው። በጌታ በኢየሱስ ስም አገልግሎቴን ሊያስቆሙ ሐሳባቸውን በጌታ በኢየሱስ ክርስቶስ ስም ገለበጥኩኝ። አጀንዳቸውን በኢየሱስ ክርስቶስ ስም በእሳት አቃጠልኩኝ። አቤቱ የክፋትን ምንጭ በኢየሱስ ስም ደፈንኩኝ። አልያዝም በሉ። ኢየሱስ ጌታ ነው። አንያዝም። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ስለሰማህን ተመስገን። ስላደረግከው ቸርነትና በጎነት ተባረክ። መንፈስ ቅዱስ ስላስተማርከን፣ ስለመከርከን፣ ስለገሰጽከን ሁሉ ክብሩን ሁሉ አንተ ራስህ ብቻህን ውሰድ። ተባረክ። ሁሉ ከአንተ ሆኗል። ሁሉ ለአንተ ክብር ይሁን። እግዚአብሔር ሆይ ከሆነው አንዳች እንኳን ከኔና ከህዝብ የሆነ ነገር የለም። ጌታ መንፈስ ቅዱስ እናመሰግናለን። በምትወደው ልጅ በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። ይህ ህዝብ የተባረከ ይሁን። ተባረኩ። ኢየሱስ ጌታ ነው። ዛሬ የሚገርመው ነገር last መንፈስ ያወጣት ሁለት ትምህርት ነበረ። የሚቀጥለው ግን አደገኛ የሆነ የእግዚአብሔር ድምፅ አለ። የሚቀጥለውን ደግሞ በተረጋጋ መንፈስ እንሰማና የእግዚአብሔርን ሀሳብ እንሰራለን። ኢየሱስ ለዘላለም ጌታ ነው። ውስጥ ያስቀመጠው ራእይ አለ። አንድ ነገር ልንገራችሁ፣ seriously እግዚአብሔር እያገለገላችሁ ነው ያለው። እኔ የእግዚአብሔር ውስጥ ያስቀመጠ ራእይ አለ። ያንን ራእይ እነግራችኋለሁ። ያንን ራእይ አብረን እንድንሰራ ፈቃደኛ የሆነ፣ ለምን ብትሉ የእግዚአብሔርን ቤት ሊሰራ ወይም ደግሞ የእግዚአብሔርን ሀሳብ ሊሰራ ሲወጣ ሳኦል ከተቀባ በኋላ ምናምንቴ ሰዎች አልተከተሉትም ይላል። የእግዚአብሔር መንፈስ confirm ያደረጋቸው ብቻ ከሳኦል ጋር ወጡ ይላል። የእግዚአብሔርን ቤት ለመስራት ደግሞ ሲነሱ መንፈስ ቅዱስ ያዘዛቸው ብቻ ነው የሚያደርጉት። ስለዚህ ውስጤ እግዚአብሔር ያስቀመጠውን ራእይ share አደርጋችሁና እግዚአብሔር ያዘዛችሁና የፈቀዳችሁ በዛ ነገር ላይ አብሬሽ እሰራለሁ፣ አብሬሽ የእግዚአብሔርን ነገር አደርጋለሁ የምትሉ welcome እላችኋለሁ፣ አሳውቃችኋለሁ ሰሞኑን። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። በጣም ነው የምወዳችሁ። በጌታ ደስ ይበላችሁ። ለእያንዳንዳችሁ ሻይ ለምትጠጡ ሻይ፣ ቡና ለምትጠጡ ቡና፣ መኪያቶም ለምትጠጡ መኪያቶ፣ hot chocolate ለምትጠጡ hot chocolate በእኔ ሂሳብ እየተዝናናችሁ በያላችሁበት ቦታ ጠጡ። Relax አድርጉ። በጌታ ደስ ይበላችሁ። ኢየሱስ ጌታ ነው። ተባረኩልኝ። Love you everyone። ነገ እንገናኛለን። ጥያቄ ካላችሁ inbox አድርጉልኝ። ለምን ጥያቄውን ጠቅልል አድርገን አንድ ላይ እንድንመልስ ነገ የጥያቄና የመልስ ፕሮግራም አለን። አንዳንድ ክርስቲያኖች የጠየቁት ጥያቄ ስላለ በዛ ውስጥም የጥያቄና የመልስ ፕሮግራም ስላለ አንዳንድ ጥያቄ ካላችሁ በ inbox ላኩልኝ። ነገ ጥያቄዎቻችሁን ይዤ እቀርባለሁ። መቅረት አይጠበቅም። መንፈስ ቅዱስ ለጥያቄ ሁሉ መልስ ስለሚሰጥ ነገ መቅረት አይፈቀድም። መዓት ኢንተርኔት መዓት አገልግሎት እንኳን live ላይ ቢኖር ዘላችሁ እኔ ጋር እንድትገቡ አሳስባችኋለሁ። የጥያቄና መልስ ፕሮግራም ስላለ በዛ ውስጥ ለጥያቄ መልስ ስለምታገኙ መንፈስ ቅዱስ መልስ ስለሚሰጥ እዛም እዚህም እዛም ከምትሉ ዘሎ የገባ ይፈወሳል ስለሚል ቃሉ ዘላችሁ የኔ ፕሮግራም ላይ እንድትገቡ አሳስባችኋለሁ። ተባረኩ።